እዛው በላለው፣ ከበሽተኞቹ ጋር ቁርስ ምሳ እራት በላለሁ፣ ስፖርት እንሰራለሁ። ዩኒቨርሲቲ ውስጥ ዋይፋይ አለ። Content, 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 content ማድረግ ጀመርኩኝ ማለት ነው። ጓደኞቼ ኳስ ሲጫወቱ አልጫወትም። ሴቶች ጋር ሲሄዱ ምናምን ነገር አልሄድም። ሊስትሮ ለሰው እየሰራው በጣም ነው የተኮረኮርኩት፣ ካልሲ እያበላሸው ማለት ነው። የመታኝን ምት አልረሳውም። ሰውነቴ ላይ ነው የሸናሁት። እኔ አንድም ቀን በህይወቴ አምራለሁ ብዬ አስቤ አላውቅም። አያምርም ግን ሲሉ ሙድ እያዙብኝ ነው የመሰለኝ ማለት ነው። ህይወት ጥሩ አልነበረም ለእኔ። ቤተክርስቲያን ውስጥም ሲሄድ እዚህ ያሉ ሰዎች አይወዱኝም፣ ይንቁኛል፣ ይጥሉኛል። ትምህርት ቤትም ሲሄድ ተማሪዎች አይወዱኝም፣ ይንቁኛል፣ ይጠሉኛል። ዩኒቨርሲቲ ልመረቅ ስል ህይወቴ ሲኦል እንደሆነ ከምረቃ በኋላ ገባኝ። 5 ዓመት መንግስት መግቦኛል። ስመረቅ በቀን አንዴ እንደማልበላ አወቅኩኝና እና በቃ እንዴት እንደምትወደኝ እና ተወዶ ማያውቀው ልቤ በቃ አበደ። ተፈቅሮ ማያውቀው ልጅ ገና ስጦታ ስታመጣልኝ በቃ ብቻዬን ቁጭ ብዬ ሳስባት እራሱ እንዴት ደስ እንደሚለኝ፣ ወድጄሃለሁ፣ አንተ ደግሞ relation ውስጥ መግባት አትፈልግም ምናምን እና ለዛው ነው ምናምን አለች። ደስ አለኝ፣ ወዳት ስለነበረ ይህ ነው አልኳት። እንደምትጎጀኝ አውቃለሁ ግን እንጀምረው አልኳት።
ማንያዘዋል እሸቱ?
ወዬ።
እንኳን ደህና መጣ። ደስ ብሎኛል። ወላሂ የምሬን ነው። በጣም ደስ ብሎኛል አክብረን ስለመጣ።
እኔም በጣም እንዳንተ ካለ በጣም ከማምንበት ወጣት ጋር እዚህ ስለተቀመጥኩኝ በጣም ደስ ብሎኛል።
ከአንተ ደስ የሚለኝ ነገር መጥፎ ነገሮችን ወደ ጥሩ ትቀይራለህ። ለምሳሌ ስልኬ ላይ record እያዳመጥኩኝ አለም ሲኒማ ስታስተምር ነገ ሴሚናር እሁድ ቀን ነው እና ሰኞና እሁድ ነበር የምታዘጋጀው። ነገ ሴሚናር እንዳታዘጋጅ ብለውኛል አስተዳደሮቹ እና እነሱን አልወቅስም፣ ራሴን ነው የምወቅሰው። ምክንያቱም የማንያዘዋል እሸቱ ስንፍና ነው እንጂ የራሱን ማሰልጠኛ የራሴን ማሰልጠኛ መክፈት ነበረብኝ። እነሱን ሳይሆን ራሴን ነው መውቀስ ያለብኝ። ስለዚህ የራሴን መክፈት አለብኝ አልክ። አሁን የተቀመጥነው ደግሞ ያው አንተ የከፈትከው ማንያዘዋል እሸቱ ግቢ ላይ ነው እና የምታወራውን ነገር እንደምታገብረው እኔ በጣም አምናለሁ። እና አንዳንድ ሰዎች አሉ ማይኖረውን ነው የሚያወራው ይላሉ። እና አንተ የምታወራውን ነገር ባትኖረውም የምታወራው ነገር አሪፍ ከሆነ እኔ አንተ ኖርከው አልኖርከው ጉዳይ አይደለም፣ መተግበር አለብኝ። እና እስቲ ስለዚህ ትንሽ ሀሳብ።
በህይወት ጥሩና መጥፎ ነገር ብሎ ነገር የለም፣ ያለው የአንተ እይታ ነው። እኔ በጣም ለራሴ ማዝን አማራሪና ሁሌ የሆነ ተስፋ እንደሌለው ሰው አይነት ህይወት ነበር የምኖረው እና እጄ ላይ የሆነች ስማርትፎን ገብታ በኢንተርኔት ዴቪድ ጎጊንስ የሚባል ሰውዬን አየሁት እና ሲያወራ መላጣ ነው ታውቀዋለህ፣ እና real ነው፣ የሚያወራውን ነገር እንደሚኖር ያስታውቃል። እና ማማም እንደዚሁ እናቴ ችግር ውስጥ አይታኝ አታውቅም። አባቴ bully አድርጎኛል። ትምህርት ቤት "Nigger, we gonna kill you" ብለውኝ ምናምን ምናምን ብለዋል። እና ከዛ ግን "The good thing happened to me, nobody was helping me" አለ። ማለት አሪፉ ነገር በልጅነቱ ይሄ ሁላ ስቃይ ሳይ ማንም ሰው እየረዳኝ አልነበረም እና አሪፉ ነገር ያ ነው ሲለኝ እኔ ደግሞ እናት ሳይኖረኝ፣ አባት ሳይኖረኝ፣ እህት ወንድም ሳይኖረኝ ብዬ እያማረርኩ ነበር የምኖረው እና ይሄ ሰውዬ ከየቱ ጋር ተቆርጦ ነው ቪዲዮ የመጣው ብዬ ገባውና search አድርጌ ስሙን አገኘው። Impact Theory ይባላል show። ዴቪድ ጎጊንስን ቁጭ ብዬ show ውን ቢያንስ እኔ እንጃ 500 ጊዜ አላየሁትም። ደጋግሜ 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 የሚያወራውን ነገር አየሁት፣ ለምን እንደሚያወራ ማለት ነው። So that ሲገባኝ ይሄ ሰውዬ በልጅነቱ የተጎዳበትን ነገር ወስዶ አሁን ዓለማችን ላይ ስለዛ እያወራ በጣም አነጋጋሪ ሰው ሆኗል። እሱ እንዲሁም ምንድን ነው የሚለው፣ like taking soul ነው የሚለው፣ ነፍስ መንጠቅ ነው የሚለው። በቃ የሆነ ሰው አትችልም ሲል፣ አይሳካም ሲል፣ ኑሮ ሲወደድብህ፣ መጥፎ ነገር ሲመጣ እንደገና ይነቃቃና ያደርገዋል። እና ምንድን ነው ማድረግ ያለብኝ ብዬ ማሰብ ጀመርኩኝ ማለት ነው። አንዱ ለምሳሌ ያሰብኩት መቼ ነው፣ በጣም ለመውጣት እየታገልኩኝ የሬዲዮ ፕሮግራም እየሰራው አንድ ሁለት ደንበኛ እንዳገኘው ኮቪድ መጣ። ኮቪድ መጣና በ600 ብር የተከራየሁት ቤት በራፍ ላይ ቁጭ ብዬ እንደማመምም አድርጎኛል። አሁን ምንም መሄጃ የለኝም። አካውንቴ ላይ ብዙ ብር የለም። ከተማው በጣም shut down ሆኗል፣ ተዘጋግቷል። ቁጭ አልኩኝና እንዴት ነው ይህንን መከራ መልካም የማደርገው? እስኪ የምታወራውን ነገር ለጠየቀኝ ጥያቄ የምታወራውን ነገር እንዴት ነው የምትኖሩ አልኩኝና ቁጭ ብዬ መፍትሄ ፈለግኩ፣ ማሰብ ጀመርኩኝ። ከዛ ቤኪ ደወለ ማለት ነው እና ማንያዘዋል እሸቱ እዚህ ዩኒቨርሲቲ ውስጥ በኮቪዱ ጊዜ የሙስሊሞች በዓል ነበርና ናና speech አቅርብላቸው አለኝ። ያኔ ብዙ ሰው አያቀኝም፣ ግን ቤኪ ስለሚያውቅ ትንሽም ዝነኛ እየሆንኩም ስለነበረ ላቀርብ ሄድኩኝ። ላቀርብ ሄጄ speech አቅርቤ ስንወጣ የሚገርም ምግብ በላ። በልቼ አላውቅም እንደዚህ አይነት ምግብ ማለት ነው። ከዩኒቨርሲቲ ከወጣሁ በኋላ በጣም hustle እያደረኩ ስለሆነ የመንግስት ሽሮ እንኳ እየበላው አልነበረም እና በላውና ከዛ ስንሄድ እራትም እኮ አለች ቤኪ፣ እንቴ ቆየውና እራት በላው። ከዛ ሳይ ቤኪ እዛ እየኖረ ነው። Oh my gosh፣ እዚህ ነው የምትኖረው? ምንም አንድ dorm ውስጥ እየኖረ ነው። እዚህ መኖር ይቻላል? Why not? እዛው ግቢ ውስጥ quarantine ነው። ከአረብ ሀገር ሰዎች ሲመጡ 14 ቀን ቆይተው ይለቀቃሉ። በጣም በሽታ ያለበት ቦታ ነው። ዶክተሮች፣ ፖሊሶች ምናምን እዛ አሉ እንዳይወጡ ሰዎችን ለመጠበቅ። እዛው ቦታ ላይ content create ማድረግ ጀመርኩኝ ማለት ነው። እዛው በላለው፣ ከበሽተኞቹ ጋር ቁርስ፣ ምሳ፣ እራት በላለሁ፣ ስፖርቴን ሰራለሁ። ዩኒቨርሲቲ ውስጥ ዋይፋይ አለ። Content, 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 content ማድረግ ጀመርኩኝ ማለት ነው። እና ከዛ በኋላ በህይወቴ መጥፎ ነገር ሲመጣ ከማማረር ትቼ እቀበለውና እንዴት ነው ለራሴ advantage የምጠቀመው ብዬ ነው የማስበው። ኮቪድ ከመጣ በኋላ ነው እኔ በጣም ዝነኛ የሆንኩት። ተጠቅሜዋለሁ። በእያንዳንዱ ሰው ቤት ውስጥ ገብቼዋለሁ። ለምሳሌ እንበልና like የቤት ኪራይ ተጨመረብኝ፣ እጥፍ ተጨመረብኝ ሬስቶራንቴ ላይ ማለት ነው። ድሮ ቢሆኑ አያያያይ ብዬ ማማረው መብቱ ነው፣ የሰውዬ እንደፈለገ ማድረግ ይችላል። ቆም አልኩኝና እኔ ምንድን ነው ማድረግ ያለብኝ? Okay፣ ፖድካስት መጀመር አለብኝ አልኩ። ዩቲዩብ ማደግ አለበት። ድብን አድርጌ አጠቃሁት ማለት ነው። ስለዚህ ሰራተኛ መልቀቅ ይሁን፣ ገንዘብ ማጣት ይሁን፣ የሰው ትችት ይሁን እኔን ያነቃቀኛል፣ አይገለኝም። ድሮ መጥፎ ነገር ሲመጣ እማረራለሁ። አሁን ግን አላማረርም። ይሄ የእኔ ችግር ነው። እኔ ነኝ መቅረፍ መቻል ያለብኝ፣ እኔ ነኝ ስልጣን መያዝ አለብኝ፣ እኔ ነኝ ገንዘብ መያዝ አለብኝ ብዬ እጠቀማለሁ። ስለዚህ whole concept is የሚሆነው ነገር 10% ነው። ችግር ይሁን ጥሩ ነገር 10% ነው። ከሆነ በኋላ አንተ የምትሰጠው ምላሽ 90% ነው። እኔ ምንድን ነው የማደርገው? ችግሩ መጥቶ አእምሮዬ ውስጥ እንዲገባ አልፈቅድለትም። ችግሩ መጥቶ አእምሮዬ ውስጥ ከገባ፣ ሀሳቤን ከተቆጣጠረው፣ ስሜቴን ከተቆጣጠረው አላነብም፣ ጸሎት አላደርግም፣ ከፈጣሪ ጋር አላወራም። ስለዚህ ያሸንፈኛል ማለት ነው። ችግሩን አስቀምጠውና ይሄን ለእኔ advantage እንዴት ነው መጠቀም የምችለው ብዬ እጠይቃለሁ። You have no idea፣ ብዙ solution ኖች አሉ። ስለዚህ like ያ ነው የገባኝ።
በጣም ትልቅ ነገር ነው ያወራኸው። ችግር በጣም ለተጠቀመበት ሰው ጥሩ ነገር ነው። አንተም ተጠቅመህ አሳይተናል። አሁን ለምሳሌ እኔ ይህን ፖድካስት ለመጀመር አላሰብኩም ነበር። ወደዚህ ፖድካስት እንድገባ ያደረገኝ ችግር ነው። ቢሮ ተከራየን፣ የ6 ወር ምናምን ከፍለናል። ሰዎች መሰልጠን እንፈልጋለን እስቴን ስላሉኝ ከዛ በቃ ተዘገጃጅቼ ብጠብቅ ብጠብቅ የሚሰለጥን ሰው የለም። ከዛ አላማረርኩም። ለምን አማርራለሁ? ፈጣሪ ሊያወራኝ ፈልጓል፣ ፖድካስት እንድጀምር ፈልጓል። እና ይሄ ነገር ምን ይሄ መጥፎ ነገር እንዴት ነው ወደ ጥሩ ነገር የምቀይረው ብዬ ሳስብ ፖድካስት መጀመር ለካ እችላለሁ አልኩ። እና አንድ ነገር በራሱ ጥሩ መጥፎም አይደለም። አንተ እንደተጠቀምከው ነው። ጥሩ ነው ላለው ሰው ጥሩ ይሆንለታል፣ መጥፎ ነው ላለው ሰው መጥፎ ይሆንለታል። በእርግጥ ግን እንዳወራኸው በጊዜው ቀላል አይሆንም። አሁን እንደሚወራው በጣም ቀላል አይደለም። እስቲ ስለሱም ትንሽ ንገረን እና አያይዘህ ማንያዘዋል እሸቱ የት ተወለደ? እኔ ልጅነትን በደንብ ስለማውቀው ሰዎችን ያስተምራል ብዬ አስባለሁ። ስለ ራስህ በደንብ ንገረን።
ተወልጄ ያደግኩት በውቢቱ አርባ ምንጭ ነው። ድሃ ቤት ውስጥ ነው ተወልጄ ያደግኩት። ብዙ ይሄ family life ምናምን አላየሁም። እና ተነስ ቁርስ ብላ፣ ማሙሽ ስታርግ ምን መሆን ነው የምትፈልገው ስታምር ነው ያን attention አላየሁም። ህፃን አልሆንኩም ብል ይሻለኛል። ህፃን ልጅ አለ አይደል ነው ማንያዘዋል እሸቱ። እኔ ህፃን ሆኜ አላውቅም። ሁል ጊዜ አእምሮዬ የ50 ዓመት ሰው አእምሮ ነው ያለኝ። ምን በላለው፣ ጓደኞቼ ኳስ ሲጫወቱ አልጫወትም። ሴቶች ጋር ሲሄዱ ምናምን ነገር አልሄድም። የአርባ ምንጭ ልጆች crazy ነገር ነው የሚያደርጉት። ዋና፣ የመንግስት ማሳ ውስጥ ገብቶ ሙዝ ሰርቆ ምናምን መብላት፣ አሳ ማጥመድ፣ ዛፍ ላይ መውጣት ነው። Like I was always አስተዋዩ ልጅ፣ አማራጭ ስለሌለኝ ማለት ነው። I remember እንዲሁም ቅድም ለአንድ ደንበኛ coach እያደረኩት ስለ ልጅነቱ ጠየቅኩትና ካወራ በኋላ እሱ ብቻ እንዳልተሰቃየ የኔንም ልጅነት እያወራው በቃ አንድ ቀን ትምህርት ቤት ደርሼ የመጣው ምግብ የለም። ሁለተኛ ቀን እናቴ ከሞተች በኋላ የለም፣ ከሞተች በኋላ እና ከዛ brother ኦች ምናምን ምንድን ነው ከተማ እያደረገ የሚኖረው ብዬ ወጣሁ። ሊስትሮ ይሰራሉ፣ ሳይክል ያከራያሉ። እኔ እንደዚህ አይነት ነገር ላይ የለውም። ሊስትሮ ለሰው እየሰራው በጣም ነው የተኮረኮርኩት፣ ካልሲ እያበላሸው ማለት ነው። ከዛ በጣም ጨንቆኝ stress ሆኜ እያለሁ የሆነች ሴት አየችኝና ባርች ከኔ ጋር ና አለችኝ። እዛ የኔ ምግብ ቤት አለ፣ ቶሎ ሂድና ምግብ አምጣ አለችኝ። አልረሳውም that day። ስትጠራኝ ራሱ የሆነ እግዚአብሔር የጠራኝ ነው የመሰለኝ። ነፍስ ታውቃለች። ሩጬ ሳመጣላት አብራት የሆነች ሴት ነበረች እና አያምርም አለች። እኔ አንድም ቀን በህይወቴ አምራለሁ ብዬ አስቤ አላውቅም። አያምርም ግን ሲሉ mood እያዙብኝ ነው የመሰለኝ ማለት ነው። ግን አሁን ይገባኛል። የሆነ ልጅ ሆነ የሚኖረው ውበት አለ አይደለ? ከኔ ጋር ትኖራለህ ብላ ጠየቀች። Jesus Christ፣ አግኝቼ ነው።
ልቤ ድም ድም አለ። እና ከእሷ ጋር ስኖር ወንድሟ አለ፣ አሪፍ ሰው ነው፣ ግን በቃ አንድ መስመር ከሳት የሚመታ ምት ምት አይደለም። እና ከተማ መሀል ላይ ነው shop ኡ። እና ከኛ ሱቅ፣ እኛ ከምንጠብቀው ሱቅ ሶስት ቤት ቀጥሎ የኔ እኩያ ልጆች አሉ፣ ሙስሊሞች ናቸው። እና ደህና ትምህርት ቤት ነው የሚማሩት፣ ኳስ ይጫወታሉ ምናምን። ተሳስቼ ሱቁን ጥዬ ከነሱ ጋር ኳስ መጫወት ጀመርኩኝ። ሰኝ የለውም፣ ሰኝ የለውም። የመታኝን ምት አልረሳውም። ሰውነቴ ላይ ነው የሸናሁት። So that you're scared፣ ተረዳኸኝ? እና በልጅነቴ በጣም ጥሩ ልጅ ነበርኩኝ። በድፍረት አወራለሁ። ጥሩ ልጅ ነበርኩኝ ስል to the point እናቶች ከገበያ ሲመጡ ኳስ እየተጫወቱ የሆነ ቦታ ቁጭ ካልኩኝ አግዛቸዋለሁ። ሁሌ ሰላም እላቸዋለሁ። You know what I'm saying? ገብቶሃል? ቤተክርስቲያን እሄዳለሁ። ትምህርቴ ላይ በጣም አሪፍ ነኝ። ህግ ጠብቄ ነው ያደግኩት ማለት ነው። ግን ህይወት ጥሩ አልነበረም ለእኔ። ቤተክርስቲያን ውስጥም ስሄድ እዚህ ያሉ ሰዎች አይወዱኝም፣ ይንቁኛል፣ ይጥሉኛል። ትምህርት ቤትም ስሄድ ተማሪዎች አይወዱኝም፣ ይንቁኛል፣ ይጠሉኛል። High school ም ስገባ የግል ቤት ገባሁ school እንደምንም ብዬ 10ኛ ክፍል ልጆቹ በቃ እንደተለየ አድርገው ነው የሚያዩ። ዩኒቨርሲቲ ክላሴ ውስጥም ሳይ ልጆች አይወዱኝም። የክላሴ ልጆች they አይወዱኝም። በቃ እንዴት እንደሆነ አላውቅም። አሁን ምን what's going on? ምንድን ነው? ለምንድን ነው የማይወዱኝ? እኔ የማውቀው የምድራችን ምርጥ ሰው ነኝ ለእኔ ነው ማለት ሰው እንደዚህ ቀርቦኝ ጠልቶኝ አያውቅም። እና የክላሴ ልጆችን መጨረሻ ላይ ሲያውቁኝ በጣም እየወደዱኝ መጡ። እኮ ድሮ እኮ አትመቸኝም ነበር። የብዙ ሰው እኔ ጋር መጥቶ ሰው የሚያወራው ድሮ እኮ ጠላ ነበር። አሁን ግን ለምንድን ነው የጠላኝ የምትለው ምክንያት የለው። ድሮ ታስጠላኝ ነበረ፣ ድሮ content ይደብረኝ ነበር። So ያ የልጅነቴ ስቃይ፣ እናት አባት፣ ወንድም እህት የሚባለውን ነገር አለማየት፣ እኔ ማን ነኝ ግን የምር? ምክንያቱም ለብቻ ስትሆን ራስን መያዝ አለብህ ወንድሜ፣ መጃጃል የለብህም። ብቸኛ ከሆንክና በዙሪያ ማንም ሰው ከሌለ that's good። ለራስህ መቆም መቻል አለብህ። ለራስህ እንዴት ነው የምትቆመው? አንብብ፣ አጥና፣ ተማር፣ አትጃጃል። እናትና አባት ካለው ልጅ ጋር እኩል አልተዘናጋውም። እኔ ዩኒቨርሲቲ ልመረቅ ስል ህይወቴ ሲኦል እንደሆነ ከምረቃ በኋላ ገባኝ። 5 ዓመት መንግስት መግቦኛል። ስመረቅ በቀን አንዴ እንደማልበላ አወቅኩኝና ጓደኞቼ research ምናምን ሲሉ እኔ ማንበብ ነበረብኝ፣ ቪዲዮ ማየት ነበረብኝ። Day ሲያከብሩ የለውም። I was like running ለመውጣት ወጥቼ survive ለማድረግ። እነሱ ከተመረቁ በኋላ እናት አባቶቸው ጋር ሽሮቸውን እየበሉ አሁንም የሚበሉ ሰዎች አሉ። የእናታቸው ሽሮ። እኔ ምንም አማራጭ የለኝም። አማራጭ ከሌለ I think that's good። CIA ያደረገው ጥናት ነበር። የልጅነት ስቃይና የወደፊት ስኬት በጣም ይገናኛሉ። በልጅነታቸው በጣም በ trauma ውስጥ ያለፉ ሰዎች አእምሯቸው በጣም ስለሚጠነክር life ከባድ እንደሆነ expect ያደርጋሉ። ገባ? Life ከባድ ነው። ለዛ ነው ለወላጆች መክራቸው ለልጆቻችሁ ኦ አንቺ እኮ ልዩ ነሽ አንተ አትበይ። እንደ ማንኛውም መደበኛ ሰው ነህ። Oh no ክንፍ የለውም። Life በጣም hard ነው። እኔ ልሞት እችላለሁ፣ እናታችሁ ልትሞት ትችላለች። Life በጣም hard ነው። You're not special። ራሳቸውን ማዘጋጀት መቻል አለባቸው። ቤት ውስጥ special special ብለው አልቅሶ ያደገው ልጅ ትምህርት ቤት ሲገባ ከሱ የበለጠ special ልጅ አለ። ሲያድግ high school ላይ እሱ መደበኛ ልጅ ነው፣ ከሱ የበለጠ የባለስልጣን ልጅ አለ። ተረዳኸኝ? የሚያወራህ ነገር ግን life hard እንደሆነ ተምሮ ያደገ ሰው ሲያደግ አይፈራም። እኔ አሁን ምን ያስፈራኛል ወንድሜ? ጎዳና ላይ ኑር ብትለኝ ከዚህ በኋላ እኔ እኖረዋለሁ፣ ኖሬዋለሁ። ቡሌ እየበላ ኑር ብትለኝ bro like በልቼ ነው የኖርኩት። ምግብ ስራ ብትለኝ የሚከብደኝ ይመስላል? ከዩኒቨርሲቲ ተመርቄ ከወጣሁ በኋላ የሆነች ቡታ ጋዝ ገዝቼ ምናምን ምግብ መስራት ጀመርኩ። You know what I'm saying? ድሮ በልጅነቴ everyday ስለሰራው እንደገና ተገናኘን አልኩ። ምክንያቱም 5 ዓመት መንግስት መግቦኝ ማለት ነው። እንደገና we back again፣ ገብቶሃል። Back to the basics። ረስቸው ነበረ። ዩኒቨርሲቲ ጠዋት ቁርስ፣ ምሳ፣ እራት እየበላው ይሄንኛውን life ረስቸው ነበር። ገበያ ሄዶ ጎመን፣ ሽንኩርት ምናምን ገዝቶ we back again, congratulations። ከዛ ውስጥ አልወጣም። እኔ የዛሬ 20 ዓመት or 15 ዓመት 10 ዓመት ቢሊዮነር ሆኜ ብታገኘኝ still የድሃው ልጅ ማን ይዘዋለኝ። አእምሮዬ እንደ ድሃ ልጅ እንዲያስብ ነው የምፈልገው። እንዲቀብጥ እድል አልሰጠውም። ስለዚህ ልጅነቴ ላይ ለብቻዬ ማሳለፌ፣ በጣም መሰቃየቴ፣ ትምህርት ቤት bully መደረጌ፣ በረሃብ መቆንጠጤ አሁን ሰው አድርጎኛል። አሁን ሰው አድርጎኛል። አሁን ሰዎች ሲያለቅሱ ሲጎዱ ይገባኛል። አሁን መንገድ ላይ አንድ ልጅ መጥቶ ራበኝ አባ ሲለኝ ረሃብን ስለማውቀው ረዳለሁ። የተጠሉ ሰዎች፣ የተናቁ ሰዎች ሲመጡ it's easy for me ለማንቃት። ለምን? ነበርኩበት እዛ ስቃይ ውስጥ።
ህመማቸውን አውቃለሁና so like አርባ ምንጭ ማደጌ በጣም ነው አእምሮ influence ያደረገው። ድሃ ቤት ብታድግም እንኳ ግን አርባ ምንጭ ላይ ኖረ weather ኡ የሚገርም feeling አለው። ገባ? ማህበረሰቡ ዘረኛ አይደለም፣ የጠበበ አእምሮ የለውም። እሱ በጣም አእምሮ ክፍት እንዲሆን አድርጎኛል። Open minded እንደሆን፣ ከሁሉም ብሔር ጋር ከሁሉም ሃይማኖት ጋር እንድግባባ። አርባ ምንጭ መጤዎች ያሉባት ከተማ ነች። የሁሉም ከተማ ነች። Like እንደ አዲስ አበባ እንደ ድሬዳዋ አይነት spirit ያላት ከተማ ናት እና ሰው የኔ ብሎ አይሰግጥም። ይሄ እኮ የኔ ከተማ ነው አይልም። የሁሉም ሰው ከተማ ነው። ወሌዎች አሉ፣ አማራዎች አሉ፣ ትግሬዎች አሉ እና አእምሮ በጣም ይከፈታል። እሱ በጣም influence አሳድሮብኛል። Especially ቤተክርስቲያን ውስጥ ማደጌ፣ አርባ ምንጭ ቅዱስ ገብርኤል ቤተክርስቲያን ውስጥ ማደጌ በጣም ሃይማኖቴን እንዳውቅ፣ መጽሐፍ ቅዱስን እንዳጠና፣ ኢየሱስ ክርስቶስን እንድረዳውና ካደግኩም በኋላ አሁን የሆንኩትን ሰው እንደሆን ቀርጾኛል። That's it, yeah.
የሚገርም ነገር ነው የነገርከን። ስታወራ ስለ ጥላቻ ትንሽ አውርተህ ነበር። ጥላቻ መርዝ ነው፣ መርዝ ደግሞ መጀመሪያ ብልቃጡን ነው የሚጎዳው ይባላል። እስቲ ስለ ጥላቻ እና ሰዎች ለምንድን ነው ሰዎች የሚጠሉን?
Yeah, ሰዎች በጣም ነው የሚቀኑት፣ ይቀኑባል። አሁን እናንተ እዚህ ጋር ስናወራ ወይኔ ማለት negative comment ካለ ከቅናት ውስጥ ነው የሚመጣ። ሊያልፍለት እሱ ሊለወጥ፣ እሱ like ሊያገኝ፣ እሱ ገንዘብ ሊያገኝ የታባቱ ይልና ውስጣቸው ውስጥ ያለው አለማወቅ ይጠላሃል። እና bro በጣም መርዝ ነገር ነው። ህይወት ማለት ከፈጣሪ ጋር የምታደርገው ቆይታ ነው። ለአንድ ሰው ጥላቻ ካለ፣ I know ብዙ ሰው እንጠላለን። እኔም አንተም like ማይመቸን ሰው አለ። ከፈጣሪ ዘንድ የምታገኘውን በረከት እያስቀረ ነው ያለው። ስለዚህ ሰዎች አለማወቅ ውስጥ ስላሉ እዛ ቁጭ ብለው የማያውቁትን ማን ያዘዋል ኦርጅላሉ ይጠላሉ። Personally የማያውቁትን መሪ ሊሆን ይችላል፣ CEO ሊሆን ይችላል፣ የሃይማኖት አባት ሊሆን ይችላል፣ ይጠሉታል። ከአለማወቅ ውስጥ ነው። ደግሞ የሚያሳዝነው ነገር የእነሱ መጥላት ሰውየው ላይ ምንም impact የለውም። የአንተ negative comment እኔን አያስቆመኝም። እኔን የሚያስቆመኝ እኔ ለእኔ ያለኝ ጥላቻ ነው። እኔ ለእኔ ያለኝ እይታ ነው። አንተ ጠላኸኝ አልጠላኸኝ unconscious ስሆን ካላወቅኩኝ ነው የምታቆመኝ። ይኸው ሰው ሁላ እኔ ላይ ትችት ወረወረ። እንዲች አላውቅም። ወደ ፊት ለፊት ነው የወሰደኝ። ዝነኛ ነው ያደረገኝ። ተጠቅሚበታለሁ። ለምንድን ነው ግን ምንጠላው ነው ጥያቄው። Even እሺ ብሳሳትም ባጠላም ለምን ትጠላለህ? እንደው አጠፋው ልበል፣ እንደው መጥፎ ሰው ሆንኩኝ፣ ክፉ ሰው ሆንኩኝ። ጥላቻ እኔን ጥሩ ያደርገኛል ወይ? የእናንተ ስድብ እኔን ጥሩ ያደርገኛል? አያደርግህም። ከየት ነው የሚመጣው ካልከኝ ሰዎች አያውቁም። ብልቃጡ መርዙ መጀመሪያ የሚጎዳው ብልቃጡን ነው። አንተን ስጠላ እኔ ውስጤ ርር ብሎ ተቃጥዬ ነው። አስበዋል። እኔ በጣም ከራሴ ጋር ትግል አድርጌያለሁ፣ ሰው ላለመጥላት፣ የሚጠሉኝን ሰዎች ላለመጥላት። እና መጽሐፍ እያነበብኩኝ ለምን ወደኋላ እንደመጣው ሳይ ለእናቴ ጥላቻ ነበረኝ፣ ለአባቴ ጥላቻ ነበረኝ። ሳላቀው አውቄ በልጅነቴ ርቦኝ እናቴ ብር አጥታ ርቦኝ ብር ስጠይቃት የለም ስትለኝ በጣም ተርቤ ጎዳና ላይ ስሰቃይ አባቴ ቢኖር እኮ፣ አባዬ ቢኖር እኮ እንደዚህ አልሆንም ስል ወንድሜ ብዬ ለ family ም መንግስት ላይ ያለኝ ጥላቻ ደግሞ በስመ አብ ምንም አላቃቸው ሰዎች ለራሳቸው በቃ ማለት ልጆቻቸውን ልክ እንደማንም ሰው ለማኖር የሚታገሉ ሰዎች ናቸው። ልክ አንተ እዚህ ጋር stencil ብለህ ፖድካስት ብለህ እንደመጣኸው ለራሳቸው የራሳቸውን ህይወት የሚኖሩ ሰዎች ናቸው። ልክ እንደማውቃቸው ሰው ነው የምጠላቸው። ስጠላቸው እንዲህ አድርጎ ሀገሪቱን በዚህ አስገብቶ ምናምን ምናምን okay አስገባሽ፣ ግን የእኔ ጥላቻ ምንድን ነው የሚያደርገው? ምንም አያደርግም። ተረዳኝ የማወራህ ነገር። ሰው መጽሐፍ እያነበብኩኝ ስመጣ ሰዎችን በጣም እጠላለሁ። የማይመቹኝ ሰዎች አሉ። ውስጤ ዝም ብሎ የሚጠላቸው። Jesus Christ ሳየው ራሴን ቁጥር አንድ ጠይ ነኝ። ያነበብኳቸው መጽሐፎች ላይ ደግሞ ምን ይላል? በውስጡ ጥላቻ የያዘ ሰው በህይወት በረከት አይመጣም፣ ቢመጣም ይጎዳዋል። ጥላቻው መርዝ ነዋ። ምንድን ነው ማድረግ ያለብኝ አልኩኝ። ማለት ጥቅም እኮ የለውም። ለምሳሌ እንበለው ፍቅረኛዬን በጣም ብጠላት ትምህርት ቤት high school ውስጥ ግድግዳ ላይ ማን ይዘዋል እንደዚህ ነው እንደዛ ነው ብሎ የጻፈ ልጅ አለ። ያ ልጅን ብጠላው ምንድን ነው ማገኘው ካል ምንም አላገኝም። ልጁም እኮ የራሱን life እየኖረ ነው፣ ወይም ደግሞ በሰራው ነገር የእጁን ያገኛል። እኔን ግን በጣም እየመረዘኝ መጣ። ስለውም ታውቃለህ፣ ከዛ ስፖርት እየሰራው ስጨርስ meditate አደርጋለሁ እና ማልቀስ ጀመርኩ። በቃ ሰዎችን ይቅር ለማለት ህፃን ሆነ የያዝካቸው ቂሞች አሉ። ፈጣሪ የይቅርታ ልብ ስጠኝ። በተለይ አንዱ ልጅ ለመጥላት በጣም ብዙ ጊዜ ነው የፈጀብኝ ማለት ነው። እና አንድ ቀን በህልሜ ይቅር ብዬው ሳይ ውስጤ እርፍ አለች። አሁንም ሰዎች ላይ ሲቀና፣ negative comment ዝም ብሎ በራሱ ነገር ሳይደርግ ቁጭ ብዬ ይቅር እለዋለሁ፣ ሰውየውም ማለት ነው፣ ራሴንም ይቅር እላለሁ። ስለዚህ ጥላቻ የሚመጣው ካለማወቅ ነው። እኔ ክርስቲያን ነኝ። ኢየሱስ ክርስቶስ ምን ብሏል? የሚወዷችሁን ብትወዱ አይገርምም፣ የሚጠሏችሁን ውደዱ ይላል። ለምን ብዬ ማወቅ ነበረብኝ። አሁን ብዙ ሰው ካየ ክርስቲያንም ሆነው ሙስሊምም ሆነው የሚጠላውን ይጠላል፣ የሚወደውን ነው የሚወደው። ግን ለምን ተባለ ብሎ አይጠይቅም። It took me 20 ዓመት ለመረዳት። አባቴ በጣም መልካምና ጥሩ ሰው ነው። ሰፈር ውስጥ ከሆነች ጋር ተደባድቤ መጣሁ፣ ሕፃን ሆኜ ማለት ነው። ገረፈኝ። ለምን ትመታኛለህ ስል ግራህን ስትመታ ቀኝህን አሳይ ተብሎ አልተነበበም ሲለኝና በጣም ነው የተናደድኩት። እንደዚህ ብሎ የሚመክር አባት የለም። የኔ አባት በጣም ጥሩ አባት ስለነበረ ነው። You know what I'm saying? መንግስቱ ኃይለማርያም እንዳለ ግራ ሲመታ ቀኝን አሳይ በሚለው አላምንም፣ አፍንጫውን ነው ብሎ ብሏል። በግልጽ ማለት ነው። በቃ ብዙዎች ግን አሜን ይላሉ፣ ግን አይኖሯትም። ከባድ ነው። ለምን ብዬ ግን ያጠናው 20 ዓመት ፈጀብኝ። ወንድሜ አንተ ሰው ስትጠላ ሰውየውን አይደለም የምትጎዳው፣ መጀመሪያ ራስን ነው የምትጎዳው። ውስጥ ይጎዳል፣ ውስጥ ይበከላል፣ ውስጥ ይመረዛል። ከአምላክ ጋር ያለ ግንኙነት እንደ ዘይትና እንደ ውሃ ይሆናል። ይቅር ስትል ግን ከሰው አይደለም በረከት የምታገኘው፣ ከፈጣሪ ዘንድ ነው የምታገኘው። አየህ፣ ሰውየውን ጥለህ ትሄዳለህ አንተ። ፈጣሪ ደግሞ ከማን ጋር ነው ህብረት ማድረግ የሚፈልገው? ይቅር ከሚሉ ሰዎች ጋር ህብረት ማድረግ የሚፈልገው። ስለዚህ ይሄ ሲገባኝ አሁንም ድረስ ትልቁ ችግር የምንለው ነገር fully ይቅር ማለት። አሁን ባለማወቅ የያዝኩባቸው ብዙ ሰዎች አሉ፣ ብዙ መምህራኖች አሉ፣ ብዙ አጋጣሚዎች አሉ፣ ብዙ ሁኔታዎች አሉ፣ ብዙ ፖለቲከኞች አሉ። ሳላቅ ድሮ የሆነ ፊልም ላይ አይተህ ይሄማ ሞት አለበት ትላለህ እኮ፣ መጥላት እኮ ነው። You know what I'm saying? So ውስጥ እየጸዳ ሲመጣ አእምሮ ብርት ይላል፣ አእምሮ ይከፈታል፣ ገንዘብ ይባረካል። You know what I'm saying? ውስጥ ይበራል። ስኬት በጣም ቀላል ነው የሚሆነው። የምትሰራው ስራ በጣም ይወደዳል። ፍርጃ የሌለበትን ነገር ሰዎች በጣም ይወዱታል። ፈጣሪ በጣም ይባርከዋል። ስለዚህ ሰዎች የሚጠሉት ለምንድን ነው? በቃ ይቀናሉ፣ ወይም ሰይጣን ይጫወትባቸዋል፣ ወይም ደግሞ አያውቁም፣ understanding የላቸውም። መርዙ መጀመሪያ እነሱን እየጎዳ እንደሆነ አይረዱም። እና I mean, like ክርስቲያኖ ሮናልዶ ደስ የሚል አባባል አለው። "Your love makes me stronger, your hate makes me unstoppable።" ፍቅራችሁ ያጠነክረኛል፣ ጥላቻችሁ ማንም የማያቆመው ሰው ያደርገኛል። ሁለቱን ነው የሚጠቀመው ማለት ነው። ፍቅርም ያስፈልጋል፣ ጥላቻም ያስፈልጋል። ብልህ ስትሆን እንዴት ነው የምትጠቀመው? እንዴት ካልክኝ በጣም ደካማ ጎናችንን ልንገርህ። ሁላችንም መወደድ እንፈልጋለን። Like ኳን እንወዳታለን፣ ጭብጨባዋን እንወዳታለን፣ comment ቷን፣ አድናቆቷን እንወዳታለን። ትችቷ ሲመጣ ነው የምንሰበረው። እኔ አንድ የተማርኩት ነገር ሰው ሲያደንቀኝም ሲተቸኝም ወደ ውስጥ ያላስገባ። ገብቶሃል? ማን ያዘዋል፣ ጀግና ነህ፣ አንደኛ ነህ፣ አንተ ኢትዮጵያን ትቀይራለህ፣ energy አለ፣ የምታወራውን ትኖራለህ። አልሰማም። አንተ የሞት የማትበራ ደንቆሮ ዝም ብለህ የምትጮህ አልሰማም፣ አልሰማም። ተረዳኝ ማውራት ሁለቱንም አልሰማም። ግን በህሊናዬ ፊት ከእግዚአብሔር ጋር እኔ ምን አይነት ሰው ነኝ? በራፍ ዘግቼ ብቻዬን ስሆን፣ ብቻዬን መሆን በጣም ነው ደስ የሚለኝ። እኔ የእውነት ምን አይነት ሰው ነኝ? እግዚአብሔር መጥቶ ቢያይ ምንድን ነው የሚለኝ? ምንድን ነው የሚለኝ? የእኔ ህሊና ምንድን ነው የሚለኝ? Plus በዙሪያ ጥቂት ሰዎች አሉ፣ መኝታ ቤቴን የሚያውቁ፣ ቢሮዬን የሚያውቁ፣ የኔን የኑሮ style የሚያውቁ፣ they know የምታውቃቸው አሉ። Cameraman ኤ፣ personal assistant ኤ፣ አብሮኝ የሚሰሩ ሰዎች የእውነት ስለ እኔ ምንድን ነው የሚሰማቸው? የእውነት እስቲ ስለማን ያዘዋል ኑና አውሩ ቢባሉ እንደ ምንም አያረጋችሁም፣ ከስራ አያባራችሁ፣ እውነተኛ ማንነቱን ንገሩ ቢባሉ እነሱ ስለ እኔ negative ነገር ካላቸው I should be worried። ለምን ያውቁኛላ። ገብተዋል። እዚህ ጋር ያለው ጥበቃ፣ እዚህ ጋር parking attendant ኡ፣ አከራዬ፣ ቢሮ ያከራየኝ ሰውዬ፣ ጥበቃው ሰውዬ ስለማን ያዘዋል እስቲ ተናገር ምንድን ነው ቢባል የእውነት የዛ ሰውዬ comment it really matters። ተረዳኝ ማውራት ለምን አይቶሃል እንጂ ላይ user 76 19 ምናምን የሚለው ሰውዬ አይደለም። እና so I understand ብዙ ቅናት አለ። እኔም ድሮ ማድረገው ነገር ነው። ለዛ ነው ሰዎች የሚጠሉ።
አሁን ያወራኸው ነገር አለ። ጥበቆቹ ያውቁኛል፣ parking ኦቹ ያውቁኛል ብለን አንዴ ከ retreat ስንመጣ ጎዳና ላይ የሚተኙ ልጆች አሉና ገንዘብ ስጡን ስንል ገንዘብ አልያዝንም እኛ፣ ማን ያዟል ሊስጣችሁ አለ አንዱ ልጅ ሲቀልድ፣ እሱማ ሁሌ ነው የሚሰጠን አለ።
ኧረ ተው።
አንዴም እኔ እናንተ እዚህ ተገናኝተን እዛ ቡና ጠጥተን ለአንድ ሽማግሌ ነበር ገንዘብ ስጠው ምናምን ስትል እኔ ያንተን ነገር አውቃለሁ፣ ደብቀህ ነው የምትሰጠው፣ ካሜራ ፊት አትሰጥም። ያን ነገር ያን ስለአንተ መንፈሳዊነት በደንብ አውቃለሁ እና እቺን ነገር እንድትነግረኝ ፈልጌ ነው። ሰዎች ለምንድን ነው Social media ላይ የሚያሳዩት መንፈሳዊነታቸው የሚያሳዩት ሲረዱ የሚያሳዩት
አንድ ጊዜ ትዝ ይላችኋል። የሆነ ትዝ የሚልህ ከሆነ የሆነ ቪዲዮ 10 ብርና ብስኩት አካፍየው
እሱን ልጅ ብዙ ጊዜ አገኘዋለሁ ሸገር ጋር፣ አቡቹ ነው።
አቢቹ፣ like whatever his name። እኔ አሁን በጣም ድሃ ሆኜ ስላደግኩኝ፣ ተቸግሬ ስላደግኩኝ የእሱ ልጅ ችግር I understand ከማንም በላይ። አንድ ልጅ መጥቶ ለምሳሌ ማስቲሽም ይሳብ ምንም ይሳብ ውስጤ ብር ስጠው ካለ እሰጠዋለሁ። ለምን? Relate ስለማደርገው ነው። ተረዳኝማ። ቢሮ ሆኜ አያቸዋለሁ። ሲጠይቁኝም በ confidence ነው የሚጠይቁኝ። ከሌለኝም የለኝም ካልኳቸው ይረዳሉ፣ ይረዱኛል። ይሄን የማደርገው I mean ለካሜራ ብዬ አይደለም። Like ስታደርግ ይደረግልሃል። እና ለልጁ ለምሳሌ የሚገርም ነገር ብር አልያዝኩም። የዛን ጊዜ ትንሽ ብር ነው ያዝኩት እና ለ ride ደርሶ መልስ ከዛ የምሄድበት ቦታ የሆነ ምግብ ብበላ ማኪያቶ ብጠጣ ብዬ ትንሽ ብር ነው ያዝኩት። ግን እየሄድኩ አልበላም ብዬ እየሄድኩ ርቦኛል። እየሄድኩኝ ፓስቲ ቤት አገኘውና ራበኝ እና አቁም አቁም ብዬ parking attendant ኡ ጠርቼው ብስኩት ግዛለኝ ብዬ ላኩት። እና ልጁ መጣና አባባ ምናምን ብሎ ሲያወራኝ ስልኬን አወጣውና ዝም ብዬ ቀረስኩት። አወራሁት ምናምን ነገር፣ እናቴን አላቅም አለ ምናምን፣ ሳኩኝ። የሳኩት ልጁ እንዳይደብረው ነው፣ ቀለል አድርጎ እንዲሰማው ነው። ከዛ በኋላ ብስኩቴ ምበላው ርቦኛል። የሚገርም ነገር ምበላውን ብስኩት አጋራው። ከዛ ከመልሱ ለአንዱ 10 ብር ሰጠው። እንዴት እንዲያደርጋ ልጁን እኮ ዞር ብሎ ማየቱ ሰዎች ናቸው እንደዚያ የሚሉት ማለት ነው። You can trick ይሄን ህዝብ በቀላሉ ጥሩ ሰው መስለህ እንዲወዱ ማድረግ ትችላለህ። ተረዳኸኝ? ደግ ሳትሆን ደግ መስለህ፣ አብይ ሳትሆን አብይ መስለህ፣ ፈጣሪን ሳታቅ የምታቅ መስለህ ይሄ ህዝብ ላይ በቃ በሞራሉ መጫወት ትችላለህ። እንደ ኢትዮጵያ ህዝብ ደግሞ በቀላሉ የሚሸወድ ህዝብ የለም። እያንዳንዱ የሚያደንቁትን ሰው ቤቱ ሄደው ቢያዩ አንድም ቀን like አያደርጉትም። የሚያደንቁት ሰው ቤት ሄደው ቢያዩት unfollow ነው የሚያደርጉት። የሆነ ቀን ጉድ ሲወጣ ይወጣል። So I mean አንተ አትሰጥም ለሰው። በነገራችን ላይ የፈለገ ብትሰጥ አትሰጥም። የፈለገ ብር ለሰው ብትሰጥ አትሰጥም። ተመልሶ ይመጣል። እኛ ስለማናቅ ነው። በመስጠት ውስጥ ያለን እርካታ አናውቀውም። እኔ ብዙ ጊዜ ኪሴ ውስጥ ገንዘብ ይዤ ለእኔ አልጠቀም። ብዙ ጊዜ እግዚአብሔር ይመስገን ወጪ ያለኝ ሰው አይደለሁም። ወጪ ያለኝ ሰው አይደለሁም ስልክ ሬስቶራንት አለኝ፣ ቁርስ፣ ምሳ፣ እራት እዚህ እበላለሁ። በቃ ለእኔ አወጣው ብል የ ride ባወጣ፣ ተረዳኝ። ከዛ ውጭ ሌላ ምንም ወጪ የለብኝም። ሱስ የለብኝም፣ ጫት የለብኝም፣ የሆነ ማይሆን ነገር እንትን የለብኝም። ኪሴ ውስጥ ግን ብር ካለ እግዚአብሔር ለሚለኝ ሰው share አደርጋለሁ፣ feel ባረኩበት መንገድ ማለት ነው። አሁንም ሰው ሰጪ እንደሆንኩ አይደለም። I don't care bro። የአንተ ማንያዘዋል ሰጪ ነው አልክ፣ ንፉግ ነው አልክ፣ ምንም አታመጣም። ፈጣሪ ነው የሚያውቀው። ተረዳኝ። ማውራት ግን there is happiness። የኔን ብር የኔ ነው ብዬ እኔ አልወስድም። የኔን ብር ስለ እውነት ነው የምልህ። የኔ ብር የኔ ብር አይደለም። የኔ ብር ደሞዝ እንድከፍል፣ የኔ ብር አላማዬን እንድኖር፣ የኔ ብር የሆነ ሰው እንዳገለግል የሰጠኝ ብር ነው ብዬ ነው የማስበው። አሁን እንደዚህ ስል የሆነ ሰው እዚህ ጋር 10,000 ብር ስጠኝ 50 አልሰጥም። አባቴ ደፋር ነው ሰው አንዳንዴ ማለት የሚጠይቅ ብር ያስገርማል። አንድ ጊዜ እዚህ ጽዳት ሰራተኛ ሆና ገብቶሃል። 10,000 ብር ለማግኘት አንድ ወር ልትሰራ ትችላለች። አንድ ወር አልኩኝ፣ 6 ወር ምናምን 5 ወር ልትሰራ ትችላለች። ተረዳኸኝ? እቃ አጥባ ቆሻሻ እንትን ብላ check ተደርጋ ምናምን የሆነ ልጅ ቁጭ ብሎ ጫቱን እየቃመ 10,000 ብር ላክልኝ ይላል። ተረዳኝ? ምንም ሳይሰራ ወይ ሞክሮ ምናምን እኮ አይደለም። እንደዚህ አይደለም። ለአንተ የሆነ ሰው iPhone ልኮልሃል። ለእኔ bro iPhone የላክልኝ ሰውየው 3 ዓመት አገልግየው ነው። በየቀኑ ጽሁፍ እየጻፍኩ ጠዋት ማታ ጠዋት ማታ ጠዋት ማታ ድካሜን አይቶ ፈጣሪ ነው የላከልኝ። ስለዚህ ምንድን ነው ሰዎች ኢትዮጵያዊ ምን እንደሚወዱ ታውቃለህ? ደግ ሰው ኢትዮጵያዊ ይወዳል። ሁላችንም የድሃ ልጆች ስለሆንን ድሃ የሚረዳ ሰው ጥሩ አድርገን እናስባለን። ተረዳኸኝ? Like አንዱ ልንገር፣ አንዱ famous መሆኛ መንገድ ኢትዮጵያ ውስጥ እኔ ያጠናለሁ። ስለምን ብታወራ ነው famous ብትሆነው? ስለ እናት ብታወራ፣ ስለ ሃይማኖት ብታወራ፣ ሙስሊም ኦርቶዶክስም በቃ አልሐምዱሊላህ ካልክ እግዚአብሔርን ከጠራኸው ደስ ይለዋል። የህዝቡ conscious ውስጥ ያለ ነገር ነው የማወራ። አንዱ ምንድነው? Charity ነው። ሁሉንም famous ሰዎች ያቸው major famous የምትላቸው ሰዎች በጎ አድራጎት እያደረጉ ፎቶ ይነሳሉ። ሰው ይወደዋል። ከድሃ ቤት ስትወጣ በችግር ስላደግ በቃ ትወደዋለህ። Plus ego ም አለ። ይሄ እኮ attention እኮ ቀላል አይደለም። መደነቅ እኮ attention በጣም እኮ ቀላል እኮ አይደለም። Stage ላይ ሰው ሲያጨበጭብልህ ምናምን አንተ ካልነቃ በጣም ከባድ እኮ ነው። ስለዚህ ሰዎች ያሳያሉ። እንደዚህ አይነት ሰዎች ምንድነው መጽሐፍ ቅዱስ ላይ የሚባለው?
ከእግዚአብሔር ዘንድ ምንም የላቸው። ግራ አትይ ነው የሚለው። ሰጥቻለሁ ብለህ ማውራት መቻል። አንተ በታሪክ አትሰጥም፣ የሚሰጠው ፈጣሪ ነው። እሱ ደግሞ ይሰጥሃል። ብዙ ገንዘብ አለው፣ ብዙ ዝና አለው፣ ብዙ መልካም ነገር አለው። የሰው ልጆች ትልቁ ችግር ምንድን ነው ልንገርህ፣ የኔ ጭምር፣ sorry፣ ትልቁ ችግራችን ምንድን ነው ልንገርህ bro, like we are so much ሰዎችን ከእግዚአብሔር እናስበልጣለን። በሰው ፊት የተከበርን፣ በሰው ፊት ደግ፣ በሰው ፊት መልካም፣ በሰው ፊት ጻድቅ፣ በእግዚአብሔር ፊት we don't care። ተረዳኝ ማውራክ ነገር ያ ነገር እጅግ በጣም unhappy ያደርገውናል። እኔ ከእግዚአብሔር ጋር ባለኝ ግንኙነት ደስተኛ ስለሆንኩ ነው በህይወት survive ያደረኩት። ያ ሁሉ ትችት፣ ያ ሁሉ ስድብ፣ ያ ሁሉ meme፣ ያ ሁሉ negative ቪዲዮ እንድች ነው ያላቆመኝ። ለምን በለኝ፣ I'm always ሁል ጊዜ እግዚአብሔርን አዋራዋለሁ። ሁል ጊዜ ጠይቀዋለሁ። ትክክለኛ መስመር ላይ ነኝ ወይ? ካደለሁም ተመለስ፣ በዚህ መንገድ ሂድ ይለኛል። ትክክል ከሆንኩም ዝም ብለህ ቀጥል፣ ትክክል ነው እያረክ ያለው ነገር ይለኛል። Confirm የማደርገው ፈጣሪን ጠይቄ ነው፣ ሰው ጠይቄ አይደለም። ስለ እውነት ነው የምልህ፣ በህይወቴ አንድ ቪዲዮ በሰው ለመወደድ ብዬ የለቀኩት አንድ ቪዲዮ የለም። አንድ ቪዲዮ፣ አንድም ቀን ህዝቡ እንዲወደኝ ብዬ የሰራሁት ቪዲዮ የለም። ህዝቡ እንዲወደኝና እንዲያደንቀኝ ብዬ እኔ ለ look ኤም ለምኔም ተጨንቄ አላውቅም። አንድም ቀን ማለት ነው። ህዝቡ እንዲወደኝ ብዬ የሰራሁት ቪዲዮ የለም። እግዚአብሔር እንዲወደኝ ግን የሰራሁት በጣም ብዙ ቪዲዮ አለ። ያ ልቤን ለብቻ ያስደስተኛል። I enjoy it። ትረዳኝ? Like የሰው attention ደግሞ ይመጣልም ይሄዳልም። ስለዚህ ሰዎች share የምናደርግበት መንገድ ምንድን ነው? ሰዎች ያደንቁናል። አንድ ሴት መታ ጅላል እወድሃለሁ፣ አደንቅሃለሁ፣ ህይወቴን ቀይረዋል ስትል there is የሆነ ዶፓሚን፣ የሆነ ኬሚካል፣ የሆነ feeling አለ። We are addicted to that, you know what? እነ ጀስቲን ቢበር ምናምን እነ ማይክል ጃክሰን ሱስ ውስጥ የገቡበት ምክንያት በልጅነታቸው መድረክ ላይ ሲወጡ፣ ለምሳሌ ጀስቲን ሲያወራ huge ሰው ሲያይ bro feel so different። Stage ላይ ሆነ ታውቃለህ፣ መድረክ ላይ ሰው ምናምን ሲል ምናምን ኬሚካል በቃ የሆነ high dopamine ነው የሚሆነው። ቤት ስትመጣ ያ ጭብጨባ የለም። ሰራተኛ አንተ ምንም ምንም ነች። የአክስት ልጅ ምን ነው ጅላሉ ጫማ ይሸታል ልትል ትችላለች። ይዛባባል። አየህ፣ አንተም ደግሞ ለብቻ ስትሆን እንደ ማንኛውም መደበኛ ሰው ነው። ሰው ግን እዛ ጋር እላ አድርጎ ሰቅለዋል። ያ ክፍተት ከዛ ጫት ውስጥ፣ ሺሻ ውስጥ፣ ምናምን ውስጥ ይደብቃል። ያን ዶፓሚን ፍለጋ ማለት ነው። ግን truly ማን እንደሆንክ ስታቅ፣ እንደ ማንኛውም ሰው መደበኛ ሰው እንደሆንክ ስታቅ ፈጣሪን ለማስደሰት ነው የምትሞክረው። በተቻለ መጠን እኔ እንዲሁም ሰዎች ስለ አንተ negative ነገር ያስቡ። ያው ይሄ personal brand ምናምን የሚባለው ነገር አለ አይደለ? እስር ቤት ውስጥ ነው የሚከት። እኔ ጅላሉ የትም ቦታ ስታየኝ፣ የትም ቦታ ብሄድ እኔ መጨነቅ አይጠበቅብኝም። ምን ለበስኩኝ፣ ምን ያዝኩኝ፣ ፀጉሬን ተሰርቻለሁ አልልም። እኔ የትም ቲቪ ላይ ጋብዘኝ፣ ምናምን ላይ ጋብዘኝ፣ I don't care። ገባ? ሰው እንዲወደኝ አይደለም የምፈልገው። እኔ አላማዬን ለመኖር ነው እዚህ ቦታ ያለሁት። አላማዬን እየኖርኩት ነው። አላማዬን ስኖር ደግሞ ሁሉም ሰው እንደማይረዳኝና እንደማይወደኝ አውቃለሁ። እኔ ግን ራሴንና አላማዬን እግዚአብሔርን ወደዋለሁ፣ እግዚአብሔርም ይወደኛል። ያ ነፃ ያደርገኛል። ለምን ካልከኝ ትናንትና ቅሊንጦ ነበርንና ለሆነ ጉዳይ ደብረ ዘይት፣ ትናንትና ጠዋት ሐዋሳ ስራ ነበረኝ። ከዛ fly አድርጌ እዚህ ስልጠና ነበረኝ። ከዛ ከሰዓት ደግሞ ደብረ ዘይት ነበረኝ። በአንድ ቀን ሶስት ከተማ ማለት ነው። That's very crazy። ከዛ እየመጣን ኮያ አደባባይ ጋር ስንደርስ ለ3 ወር የኖርኩበት abandoned የሆነ ሰው የሌለበት ኮንዶሚኒየም ነበርና አየሁትና እዚህ ውስጥ ነበር የኖርኩትን ያልኩ ገባ። እዛ ውስጥ ከዛ ነው ፈጣሪ ያወጣኝ። ሰው አላወጣኝም ከዛ ውስጥ፣ comment አላወጣኝም ከዛ ውስጥ፣ ቲክቶክ አላወጣኝም ከዛ ውስጥ። I know ከፍቶኝ የሆነ ገብተዋል ድንጋይ ላይ ቁጭ ብዬ ምናምን star ኡን እያየሁ እግዚአብሔር ሆይ አለ ምናምን ነገር እያልኩት ማንም ሰው አላወጣኝም። ያወጣኝ ፈጣሪ ነው። ሰው ቢመስልም አሁን ገብተዋል፣ ፈጣሪ ነው ያወጣኝና ያ ፈጣሪ ምንም ውስጥ ብገባ እንደሚያወጣኝ አውቃለሁ። ያ ፈጣሪ ደግሞ ሰዎችን እንደወዳቸው እንደሚያደርግ አውቃለሁ። ስለዚህ I'm not afraid፣ ሰው ምን ይለኛል ብዬ አልጨነቅም።
በጣም የሚገርም ነገር ነው የነገርከን። በዚህ አጋጣሚ እንግዲህ እኔም በጣም አመሰግናለሁ። አስራ ምናምን ሺህ ብር ስፖንሰር አድርገህ አርባ ምንጭ retreat ሄጃለሁ። እዛ የሚገርም
መልሰሃል።
ሴሚናር እንደገና በነፃ ነው እየተማርን ያለ። ብዙ ነገር በነፃ ነው የምትሰጡት። እኔ ጓደኛዬ ስለሆንክ ስለማቀ ሳይሆን ብዙ ነገር ደብቀህ እንደምታረግ ስለማቅ ነው። በጣም እናመሰግናለን።
Thank you.
በዚህ አጋጣሚ ስለ ዓላማ ታስተምራላችሁ። የማንያዘዋል እሸቱ ዓላማ ምንድን ነው? ሰዎች የተፈጠሩበት ዓላማ ምንድን ነው? እንዴትስ ዓላማቸውን ያገኙ?
በጣም ወሳኝ ጥያቄ ነው። ሰው ዓላማውን መኖር ካልጀመረ ዓለምን ሁላ ብትሰጠው ባዶነት ይሰማዋል። እኔ በጣም ነው የምደክመው፣ በጣም ነው የምሮጠው። ሌላ life የለኝም። Life ኤን ነው የምሮጠው። እንዳልኩ like I'm always running። ለምንድን ነው ብዬ ሳስብ ግን ዓላማዬ ነው የሚነዳኝ። በጣም ለሰው ልጆች እውነተኛ መፍትሄ የሚሆን ዓላማ ይዤ ነው የመጣሁት በእኔ አእምሮ ማለት ነው። እና ሰው የተፈጠረበት ዓላማ ፈጣሪን አውቆ በሱ ተደስቶ ከዛ ምድር ላይ ደግሞ ሰዎችን እያገለገለ ከሰዎች ጋር ከፈጣሪ ጋር እየተደሰተ እንዲኖር ነው። ሰው እያገለገለ እንዲኖር ነው። ችግር እየቀረፈ እንዲኖር ነው የተፈጠረው። So ያ የኔ ትልቁ ዓላማ በጣም በቸገረኝ ሰዓት ፈጣሪ ጋር ቀርቤ ይኸውልህ ከዚህ የስሜት ስብራትና ድህነት ጭንቀት ውስጥ ካወጣኸኝ ልጆች ከዚህ የስሜት ስብራት ችግር ውስጥ እንዲወጡ አደርጋለሁ። ብቻ አውጣኝ አልኩ። መኪና አልጠየቅኩትም፣ ስራ አልጠየቅኩትም፣ ሬስቶራንት አልጠየቅኩትም። እግዚአብሔርን የጠየቅኩት ምንድነው? በጣም ስራ አስጠላኝና ስለሰለቸኝ ውስጤ በጣም ወጥሮ ስለያዘኝ ከዚህ አውጣኝና በቃ እኔ ልጆች ከዚህ እንዲወጡ አደርጋለሁ አልኩኝና ወዴት ገባሁ? ወደ መማር ሄድኩኝ ማለት ነው። እግዚአብሔር አወጣኝ አወጣኝ፣ ደስተኛ ሰው አደረገኝ። ራሴን በተወሰነ መንገድ አወቅኩኝ፣ እውቀቶች ያስኩኝና ያን እንዴት ነው ማጋራት የምችለው? እኔ ከሳይንስ፣ ከስልጠናዎች፣ ከፖድካስት፣ ከህይወት አጋጣሚ፣ ከአርምሞ ያገኘሁትን እውቀት እንዴት ለሰው ላካፍል? በጣም ከባድ ነው። ሰውን ማስተማር በጣም ከባድ ነው። ገባ? አሁን ሺሻ ቤት ቢሆን ቅድም የከፈትከው ብዙ ሰዎች ይመጣሉ። መጠጥ ቤት ቢሆን የከፈትከው ብዙ ሰዎች ይመጣሉ። ይሄ ዝሙት የሚደረግበት room ቢሆን የከፈትከው ብዙ ሰዎች ይመጣሉ። ግን የእውነት ለልጆች እንጀራ የሚሆን ነገር አዘጋጅተህ ግን አይመጡም። እኔ በጣም ነው suffer ያደረኩት። ብቻዬን ልኑር ብል bro እኔ luxury life መኖር እችላለሁ። If ገንዘብ መስራት የኔ ዓላማ ቢሆን bro እንዴት print እንደሚደረግ አውቃለሁ። እንዴት እንደሚሰራ አውቃለሁ። የሰዎች አእምሮ እንዴት እንደሚሰራ አውቃለሁ። በጣም ማውራት እችላለሁ። ስለ ሚዲያ፣ ስለ marketing፣ ስለ social media፣ ስለ algorithm I know everything bro። በጣም እውቀቴ ከእድሜ በላይ ነው። ብዙ ብር make ማድረግ እችላለሁ። ግን I become unhappy። አንተ በእኔ ህይወት ውስጥ እንዲያስተምረኝ እንዲያርጋል ስትለኝ የሚሰማኝ ደስታ ደስታ አይደለም። ተረዳኸኝ? የኔ ዓላማ ያ ነው። ያን የገባኝ information እንዴት ለሰዎች ላቀብል በጣም ከባድ ነው። አውቀዋለሁ እኮ፣ I know it፣ ግን ሰው ስለጠፋና ጨለማው ስለወደቀ ሰውን ማዳን በጣም ያስቸግራል። እና አሁን ኢየሱስ ክርስቶስን ሁል ያሳዝነኛል። ሰው ሊያድን መጥቶ ተሰቅሎ የሄደ ነው። ሰውን ልጉዳ ብትል ሰው እያለ ላጩን እያንጠበጠበ ይከተላል። ግን ልርዳው ስትል አይወድም፣ ያርዳል፣ ይገላል። እንዴት ነው እሺ ማለት ግራ ገባኝ። እንዴት ነው ማድረገው ብዬ ሳስብ ቲክቶክ ነው። ስለዚህ ቲክቶክ ላይ attention መያዝ ነበር ወይ እየጮህኩ። እኔ የምጮህ ሰው አይደለም። በግል life ላይ I'm very quiet የሆንኩ ሰው ነኝ። ብቻዬን ነው የማሳልፈው፣ አላወራም፣ ሰውም አላገኝም። I'm very quiet human being። ሰው ባያኝ እኔ ደስ ይለኛል። እኔ ሰው ባያኝና ብቻዬን ብውል በጣም I'm happy። እንዴት እንደሚደብረኝ ወጥቼ bro ምናምን ሲሉ I know የሰራው ስራ ጥሩ ነው፣ በዛ እታወቃለሁ። ግን ባያዩኝ ደስ ይለኛል። እውነቱን ስነግርህ አንድ ሬስቶራንት ሄጄ ማንም ሰው ባያስቆመኝ እመርጣለሁ። የራሴን ነገር ባደርግ ነው የምመርጠው። እና so attention ኑን ያዝኩኝ። ከዛ በተወሰነ መንገድ ታገልኩኝ። እኔ ደግሞ ስለ spirituality ስለማወራ በጣም አከበደብኝ እና አንዱም ትችት የመጣብኝ ለዛ ነው። ሰድቤ አላቅም፣ ተችቼ አላቅም፣ negative ነገር አውርቼ አላቅም። ሰው ላስተምር ባልኩ የተጠላሁት። That's good። So የኔ ዓላማ ሰዎች የህይወት ውድ ነገር አለ። የህይወት ውዱ ነገር ህይወት ራሱ ነው። ህይወት ማለት ፈጣሪ ነው። መጀመሪያ ለፈጣሪ ትኩረት መስጠት አለባቸው። Doesn't matter ሃይማኖት፣ አንድ አምላክ ነው፣ አንድ ፀሐይ ነው፣ አንድ ውሃ ነው፣ አንድ አየር ነው ያለ። አንተ እንዴት ትረዳዋለህ? የነፍስ ስቃይ የሚመጣው ከፈጣሪ በላይ ሌላ ነገር ስትፈልግ ያ ነው። በቃ እየተሰቃየ ነው እየተሰቃየሽ ነው። ከፈጣሪ አብልጠሽ የፈለግሽ ጉዳይ ስላለ that's it። ያን እንዲያውቁና ዓላማቸው እዚህ ምድር ላይ stencil ሰሪ ከሆኑ stencil ሰሪ መሆን ይችላሉ። Restauranteur መሆን ከፈለጉ ይችላሉ። Podcaster መሆን ከፈለጉ ይችላሉ። ምርጥ ፖሊስ መሆን ከፈለጉ ይችላሉ። ጠቅላይ ሚኒስትር መሆን ከፈለጉ ከአምላካቸው ጋር ሆነው የአምላክን እርዳታ ይዘው ዝነኛ መሆን ይችላሉ። ሰዎች ራሳቸው የህይወታቸው መኪና ሹፌሮች ናቸው። አያውቁትም። ብዙ ሰዎች አያውቁትም። ወይ መንግስት እስኪቀየር እየጠበቁ ነው፣ ወይ ዘመድ እስኪመጣ ወይ ሎተሪ እስኪደርሳቸው ወይ ኮሌጅ እስኪመርቁ እየጠበቁ ነው። እኔ እያልኩ ያለሁት አትጠብቁ፣ መፍጠር ትችላላችሁ እያልኩኝ ነው። እኔ ፈጥሬያለሁ፣ አንተ ፈጥረሃል፣ እኔ ፈጥሬያለሁ፣ life ኤን ፈጥሬዋለሁ ከእግዚአብሔር ጋር ሆኜ ማለት ነው። So ይሄ ነው የሰው ልጅ ዓላማ። What do you think? Like sometimes እዚህ ስራ ላይ በጣም ነው የደከምኩት፣ በጣም ነው የለፋሁት፣ በጣም ነው ዋጋ የከፈልኩት፣ በጣም ነው ዋጋ የከፈልኩት። በነፃ ወደ አርባ ምንጭ ያልወሰድኩት ሰው የለም። በነፃ ያላስተማርኩት ሰው የለም። ስልክ በነፃ የአረብ ሀገር ስልክ ምናምን መልሻለሁ to the point እስኪያመኝ ድረስ ማለት ብቻዬን። እና አሁን ሳስበው ከተማ መገንባት ነው የምፈልገው። I wanna build city። ከተማ ገንብቼ ከተማ ውስጥ ይሄ ለቤት ኪራይ መጨናነቅ የሌለበት፣ ግብር መጣ አልመጣ የሌለበት፣ ልጆች ይሄ ዝም ብሎ በቃ የግድ ስራ መግባት የለብም። የኔ ከተማ ውስጥ passion ነው እንድትኖር የምፈልገው። ገባ? የማስተምራቸውን ሰዎች የማኖርበት ከተማ ነው የምፈልገው። ራሴ ገንብቼ ማህበረሰቡን መቅረጽ እፈልጋለሁ። እዛ ውስጥ ገና ሲገቡ ያለን life style፣ ያለን የኑሮ style፣ ልጆችን የምናሳድግበት መንገድ፣ ትምህርት ቤቶቻችን፣ I want to be very በቃ ምርጥ የሚባል የማያውቀው እውቀት አለ አይደለ? ያ የሚተገበርበትን ከተማ መገንባት እፈልጋለሁ ከፈጣሪ ጋር። I don't think ከባድ ነው ብዬ አላስብም። ከባድ ነው ብዬ ለምን ማላስበው? ሁሉን ነገር የሚያደርገው ፈጣሪ ነው። በጣም ትዕግስተኛ ልጅ ነኝ፣ አልቸኩልም። Like ይህንን ማውራው ለ brag አይደለም፣ ማን ያዘዋል ከተማ ገነባ አይደለም። ሰውየውን አስተምሬው፣ retreat አስተምሬው ይመጣና እዚህ ከተማ ውስጥ ነው የሚገባው። እዚህ ከተማ ውስጥ ይመጣና የድሮው ጥላቻ፣ የድሮው ችግር፣ የድሮው ነገር ውስጥ ይወድቃል። ምን ላድርግ? What if ግን if there are group of people ለእነዚያን ነገር dedicated የሆኑ፣ ከነሱ ጋር አንድ ላይ ውለዋለሁ ማለት ነው። I know ይህን ማድረግ እንደምችል። እና ከዛ በፊት ግን retreat center መገንባት ፈልጋለሁ አርባ ምንጭ ላይ። እዛ retreat center እግር ኳስ ስቴዲየም ያለው፣ መዋና ገንዳ ያለው፣ professional የሆነ የ music የፊልም ስቱዲዮ ያለው፣ ሰዎች መጽሐፍ የሚጽፉበት ቦታ ያለው፣ entrepreneur ኦቹ የሚፈልቁበት አሪፍ የሆነ retreat መንደር መክፈት ፈልጋለሁ። I want ከፈጣሪ ጋር ማለት ነው። እና like it's not something difficult። ለምን ትዕግስተኛ ከሆንክና የምታገኘውን ብር ሌላ ነገር ላይ ማታወጣ ከሆነ ታሳካዋለህ። እኔ የ life style ኤ ድሮ ቅሊንጦ እንደምኖረው ነው። Luxury ጫማ፣ luxury ልብስ፣ መኪና የለኝም። ለምንድን ነው የለኝ? መኪና የተፈጠረው ሰውን ከዚህ ጋር ወደዚህ ጋር ለመውሰድ ነው። ትናንትና ከዚህ ከስራ ቦታ ቢሮ መሄድ ፈለኩ። ከሌሊቱ 9 ሰዓት ላይ ምርጥ የሚገርም ወጣት ልጅ መጥቶ ጭኖኝ ቢሮ ጣለኝ። 120 ብር ምናምን ነው። እንዲሁም tip ውሰድ ብዬ 200 ብር ሰጠሁት። በ200 ብር እየሄድኩኝ ነው። መኪና ቢኖረኝ ጥበቃውን ቀስ ካካካካ አድርጌ ገብቷል። ዲዲ አድርጌ በራፍ ተከፍቶ ከዛ ሄጄ አቁሜው ሰረቁኝ አልሰረቁኝ የለም። አሁን ይሄ ስለገባኝ የሆነ ሚሊዮን ብር አውጥቼ not necessarily መኪና መግዛት አይጠበቅብኝም። መኪና በምገዛበት ካሜራ ብገዛ፣ የሆነ ሬስቶራንት ብከፍት፣ የሆነ ነገር ባደርግ ይጠቅመኛል። እኔ ነኝ ይሄን የማስበው፣ እኔ ነኝ የማስበው። So ያ የኔ ዓላማ ነው፣ ከተማ መገንባት። Plus ደግሞ like I wanna come up with በእንግሊዝኛ content መምጣት አለብኝ። ኬንያዎች ማን አላቸው? ደቡብ አፍሪካ፣ ሩዋንዳውያን ማን አላቸው? አሜሪካን ሀገር የሚኖሩ የሀበሻ ልጆች ይሄ እውቀት ያስፈልጋቸዋል። ኢራኖች ያስፈልጋቸዋል። ዱባይ ያሉ ሰዎች ያስፈልጋቸዋል። Why not? ለምን በእንግሊዝኛ አልጀምርም? ተረዳኝ። ይህን የማወራውን ነገር ለምን እንግሊዝኛ ፖድካስት አይኖረኝም? ለምን በእንግሊዝኛ አላወራም? ተረዳኸኝ? ማወቅ impact ኡም ጥሩ ነው። ያንንም ማድረግ እፈልጋለሁ። ግን በዋናነት እኔ ኢትዮጵያ ላይ positive ተጽዕኖ ያመጣ ሰው መሆን እፈልጋለሁ። ፖለቲካውን ሳልነካ፣ ሃይማኖቱን ሳልነካ፣ culture ኡን ሳልነካ፣ ሰው ወደ ልቡ እየመጣ ሰው ላይ መፍረድ ሳይ አቁሞ ንጹህ ህይወት እንዲኖር ማገዝ እፈልጋለሁ። ይሄ I mean ትክክለኛውን ዓላማዬ ነው። የሰው ዓላማም ያ ነው። መጀመሪያ life ን ከፈጣሪ ጋር ሆኖ enjoy ማድረግ፣ enjoy ማድረግ። You have no idea, we are created to enjoy life። Enjoy እንድናደርገው የተፈጠርነው። ያ enjoyment የሚመጣው ደግሞ ከአምላክ ጋር በመንፈስ ስትገናኝ ነው። ፍርሃትን፣ ጭንቀትን፣ ድብርትን ስትተው ከዛ በኋላ what do you want to do ጅላሉ ምን ማድረግ ነው የምትፈልገው? እኔ አሁን ግዴታ ብዬ የማድረገው ነገር የለም። ሰው ማሰልጠን እወዳለሁ፣ አሰለጥናለሁ። ፖድካስት እወዳለሁ፣ ደስ ይለኛል። ሬስቶራንቴ በጣም የምወደው ነገር ነው። በቃ ሰው ሲበላ ሲጠጣ ማየት ደስ ይለኛል። ሰው መጥቶ እኛ ጋር ሲያነብ ደስ ይለኛል። ስራ አይደለም ለእኔ ግን still ገንዘብ እያገኘሁበት ነው። እና የሚወደውን ነገር አድርጎ ወደ ሰማያዊ ቤቱ እንዲሄድ ነው ሰው የተፈጠረው።
የሚገርም ዓላማ ነው። ትልቅ ዓላማ ነው ያለህ። ዓላማን ለሰዎች ነግራቸው ሰዎች ካልሳቁብህ ዓላማ ትንሽ ነው የሚባል ነገር አለ። በጣም አሁን ለሰዎች ላዳመጡን ሰዎች ላይመስል ይችላል፣ ግን እንደምታሳካው አልጠራጠርም። መጠየቅ የምፈልገው ነገር ወጣቶች አሁን ብዙዎቻችን ሱስ ላይ ነው ያለነው። የ social media ሱስ ሊሆን ይችላል፣ የተለያየ የዝሙት ሱስ ሊሆን ይችላል። የተለያየ ሱስ ውስጥ ነው ያለነው እና እስቲ ስለዛ ነገር ትንሽ በለን፣ እንዴትስ መውጣት እንችላለን?
Yeah፣ ውስጥ ባዶ ሲሆን ያንን ባዶነት ማምለጥ ትፈልጋለህ። ወይም ጠዋት ትነሳለህ፣ ምን አረክ? አንድ ቀን አለፈ፣ 2 ቀን አለፈ፣ 3 ቀን አለፈ፣ ሳምንት አለፈ። በቃ ምንም ቀኑ እየሄደ ነው። ምንም እያረክ አይደለም። ምንም produce እያረክ አይደለም። ምንም ወይ እየተማርክ አይደለም። ከዛ ሰው አእምሮ መውቀስ ይጀምራል። አእምሮ መተቸት ይጀምራል። Plus ደግሞ በህይወት happen ያደረግበት ብዙ ነገሮች አሉ። ወይ ተደፍራለች፣ ወይ ተጠልቷል፣ ወይ ፍቅረኛው ጥላው ሄዳለች፣ ወይ አባትየውን አያውቀውም። Some wrong thing አለ። So ያ pain ውስጡ ላይ ሰውየው ሲጨመር አእምሮ በጣም ሲወቅሰው ደስታ ሲያጣ ወደ ሱስ ይሄዳል። Bro፣ ለምን ሱስ ውስጥ ገባ? መጀመሪያ ለምን ፈታ አለ? ለምን መጀመሪያ ፈታ አላለም? ለምን መጀመሪያ ሰላም የለውም? ለምን ቁጭ እንዳለ አልተደሰትም? ለምንድን ነው ጫት ካልቃምኩኝ ደስታ አይመጣም ያለው? አርሰናል ካላሸነፈ? Bro, there is something wrong እኛ ውስጥ። እኛ ውስጥ ከአምላክ ነፍሳችን ይርቃለች። እኛ ውስጥ ብዙ pain ኦች፣ ስቃዮች፣ ህመሞች አሉ። እኛ ውስጥ እጅግ በጣም ጭንቀቶች አሉ። ገባ? እንዲሁም ይሄ ጫት ባይኖር፣ ይሄ ሱስ፣ ይሄ social media ባይኖር ሰው ይገዳደል ነበረ። ምክንያቱም አእምሮ በጣም ነው የሚወቅሰው። ትንሽ ያረጋጋዋል ጫቱ ይርግና እያለ በቃ ሰውየው የለም የሆነ እንትን ውስጥ ይገባል። ወይም ደግሞ ለ90 ደቂቃ የራሱን ችግር የአርሰናል ያደርግና አርቴታ ሲል time ኡ ይሄድበታል። ከዛ ደግሞ ገብቶ check ያደርጋል። ኦ ዘንድሮ ማንን አስፈረምን ምናምን ነገር ይላል። Like escape እያደረግን ነው። We're escaping በ social media። አሁን ያው so much social media ላይ አጠፋለሁ። Of course አሪፍ ነገር consume የማደርገው ቢዝነሴን በዛ ነው የምሰራው፣ ግን still አይገባውም social media። አሁን የማጠፋው time እዛ ላይ አይገባውም። ምን እያደረግን ነው? ይኸውልህ እዚህ የአምላክ መንፈስ አለ፣ እዚህ የ social media አለ። Which one ነው more የሚያስደስተው? Social media ፈጣሪ or social media? ማን ጋር ነው solution ያለው? ፈጣሪ ጋር or social media?
መፍትሄ ያለው ፈጣሪ
ፈጣሪ ጋር ነው። ማንን ብትጠይቅ ነው በህይወት በጣም ደስተኛ የምትሆነው? Yes, so that አሁን እኛ ነፍሳችንን ፈጣሪ ጋር disconnect አድርጎ የሆነ መንፈስ ወደ social media ወስዶናል። እና የሚገርማችሁ ነገር አሁን እኔ ትልቅ የሆነ ከኛ መንፈሳዊ አሰራር ጋር የተያያዘ ነገር አለ። ከሲጋራ የበለጠ dangerous የሚሆን ይመስለኛል social media አሁን። ከመጠጥ ከጫት የበለጠ dangerous የሆነ level ላይ እየደረሰ ነው። በጣም ነው መጠንቀቅ ያለብን። ዝም ብለን በቃ we are wasting our times። የሰሩብን ሰዎች የሚስቁ ይመስለኛል። እኔ አእምሮ እንዴት እንደሚሰራ በጣም አውቄያለሁ። ለምሳሌ ስልኬን አሁን እዛ መኝታ ክፍል ጥዬ ነው የመጣሁት። የሆነ ትልቅ ነገር የተውክ ይመስለዋል አእምሮ፣ ግን አይደለም። So ሱስ የሚመጣው እርካታ ከማጣት ነው፣ fulfillment ከማጣት ነው፣ ትርጉም ከማጣት ነው። አላማ የለህም። በጣም በቀን ውስጥ ብዙ ሰዓት አለ፣ ምንም የምትሰራው ስራ የለም። እና ታዲያ እሺ ምን ላድርግ? እኔ ግቢ እየተማርኩ ጊዜ የለኝም። ጓደኞቼ ትምህርት ሲያጠኑ አጠናለሁ፣ ከዛ መጽሐፍ አነባለሁ። ይሁን እና dorm ኤ አካባቢ ያሉ ልጆች በቃ አልጋቸውን እንትን ያደርጉና ሲኒማ ምናምን ብለው ጨለማ አድርጎ ፊልም ያያሉ፣ game ይጫወታሉ። ምን አያልቅም ጊዜው። ምን እንደምታይ ጊዜ እንደ ማሪ ዞን እሺ ምን እናድርግ? እሺ ወይኔ ኢትዮጵያ ምን እናድርግ ይላል። የሚደረግ ነገር ጠፍቶ ማለት ነው። ለምን አላማ የለውም። አስቧል። እኔ ከተማ ለመገንባት ምን ያህል እውቀት ያስፈልገኛል? ምን ያህል ስራ ያስፈልገኛል? ምን ያህል ገንዘብ ያስፈልገኛል? ምን ያህል ኔትወርክ ያስፈልገኛል? ከተማ እኮ አይደለም እኮ አንድ ቤት እኮ የለኝም። አንድ ቤት እኮ እንዴት እንደሚሰራ እኮ አላውቅም። አንድ ቤት ያልሰራ ሰው ከተማ own ላርግ ቢል እንዴት ብዬ ነው መንግስትን ሄጄ የማሳምነው? እንዴት ነው የምትገነባው ቢለኝ፣ አልሰጥም መሬት ቢለኝ፣ impact አለኝ፣ ኔትወርክ አለኝ፣ እውቀት አለኝ፣ ብር አለኝ፣ or partner ኦች አሉ፣ ስም አለኝ። እነዚህ ሁሉ ነገሮች ስላልተገነቡ ማለት አለባቸው፣ መገንባት አለባቸው። አየህ አሁን ሰው ከባዶ ሜዳም ቢሆን መማር ቢችል life ኡን መቀየር ይችላል። አሁን የእኛ ትውልድ ትልቁ ችግር ይሄ የለም። በቃ ይሄ ድንጋይ ነው፣ ድንጋይ ነው አእምሯችን። ደግሞ የሚያሳዝነው ነገር አሁን comment ሲያደርጉ የሚያውቁ ይመስላሉ ሲተቹ ማለት ነው። አናውቅም bro, we don't know። So ምን እናርግ? አንብብ፣ አንብብ፣ ጠይቅ። ፖድካስት ላይ ቁጭ በልና note እያስክ ተማር። Social media ን አትጥፋበት። ተረዳኸኝ? Something important የሆነ ነገር ተማርበት። Information ያዝበት። Entertainment information ያዝበት።
ዓለም ውስጥ ግባ፣ መጽሐፍ ውስጥ ግባ። ነፃ ነው እውቀት፣ በጣም ነፃ ነው እውቀት። አእምሮ እያደገ ሲመጣ በህይወት ምን ማድረግ እንዳለብህ ትረዳለህ፣ ታውቃለህ፣ ይገባሃል። እኔ አንዲት ስልክ ይዤ ብዙ እውቀት ስለነበረኝ ነው ሚሊየን ብር make ያደረኩት፣ 17 ሰው የቀጠርኩት፣ ቦሌ መሀል ላይ ቢዝነስ የጀመርኩት፣ ሬስቶራንት best restaurant የከፈትኩት፣ ብዙ celebrity ዎችን coach ያደረኩት፣ ዩቲዩብ ላይ በጣም ያሸነፍኩት ለምንድን ነው? እውቀቱ አለኝ። በቃ አስቀድሜ ስለተማርኩት ሀብቴ እውቀቱ ነው። እውቀት ነው ደግሞ በዚህ ሰዓት ገንዘብ መሆን የሚችለው። ተረዳኸኝ? ማውራክ ነገር so yeah፣ ይሄን ነገር ሰዎች በርብረው ማወቅ መቻል አለባቸው። ስለዚህ በጣም ከባድ ነው። እንዴት ነው ከሱስ የምንወጣው? መጀመሪያ ራሳችሁን judge አታርጉ። It's okay። የሁሉም ነገር ሱስ ቢኖርባችሁ የእውነት መውጣት ከፈለጋችሁ መጀመሪያ ራሳችሁን ተረዱ። እኔ አሁን ያለሁበት level ማንም ሱሰኛ ሰው ቢሆን እረዳዋለሁ። አንዳንድ እያጨሰ እያጨሰች ምናምን coach የማደርጋቸው ሰዎች አሉ። It's okay። በህይወታችሁ happen ያደረገ ነገር እኔ አልረዳም እንጂ ላሉ አይረዳችሁ፣ ማንም ሰው አይረዳችሁ። It's okay። ግን ምን ጥቅም ነው ያለው ሱስ ውስጥ? ምንድን ነው benefit ኡ? ገባ? ከመግባት በፊት aware ሁን። ጫት ጋር ከመሄድ በፊት ምንድን ነው ብለህ ራስን እንደሌላ ሰው በቃ የጫት ሰዓት ሲደርስ እንዴት ነው አለ ወይ የመጠጥ ሰዓት ሲደርስ እንዴት ነው አለ ሲያቁነጠንጠ የሚሰብክ ታሪክ አለ እኮ። የለም እኮ ጫቱ ቦታ ጋር እኮ የለም፣ ግን ይነግርሃል። አጃጅሏል ብዙ ዓመት። ግን አሁን ምን አድርግ? ንቃ። ሌባ በየትኛው ሰዓት እንደሚመጣ ባለቤቱ ቢያውቅ ነቅቶ በጣም ንቃና እየው። ጫቱን ስትይዘው ያዘው። ከዚህ ቀደም ዝም ብሎ ነበር የሚያስቅም፣ አሁን ግን እያወክ ነው የምትቅመው። ከዚህ ቀደም ዝም ብሎ ነበር የሚያስጨስ፣ አሁን ግን እያየኸው ነው። You're conscious, whatever pornography ከሆነ conscious ሆነ የው so awareness ኡ ይመጣል። Awareness የአምላክ መንፈስ ነው። ገብቶሃል? የአምላክ መንፈስ ሹክ ይላል። ይሄ ነገር ይጠቅምሃል አይጠቅምህም። ግን እኔ ለምሳሌ ሱሰኛ ለመሆን I have no time። አንተ ጋር ቀረጻ በስንት ስቃይ ነው ያደረኩት። ስወጣ ሌላ ስራ ላይ፣ ከዛ ሌላ ስራ ላይ፣ ከዛ ሌላ ስራ ላይ፣ ስራ ስራ ላይ busy ነኝ። Busy ነኝ ስላችሁ ከተማ መገንባት የፈለግኩት አእምሮዬን በጣም በትልቁ ማሰራት ስለፈለግኩኝ ነው። ምክንያቱም እንዴት መሰለ ጅላሉ፣ ድሮ መብላት ነበር ጥያቄ። መብላት ሲጀምር 5D Mark IV ካሜራ መግዛት አልኩኝ። 15,000 ብር account ላይ ሳይኖር ያኔ 155,000 ብር ነው። አእምሮ እንዴት ስገዛ ቦሌ መሀል መኖር አልኩ። ከባድ እኮ ነው። ቅሊንጦ የኖርኩ በ600 ብር ቦሌ ሲኖር ቢሮ ካልተከራየሁ አልኩ። አእምሮዬን ምን እያደረኩት ነው? በቃ እየለጠጥኩት ነው። ቢሮ ስከራይ ሬስቶራንት ካልከፈትኩኝ፣ ሬስቶራንት ሲሆን ዩቲዩብ ላይ፣ ዩቲዩብ ሲሆን ሬስቶራንቴን ማብዛት፣ ከዛ retreat center፣ ከዛ city፣ አእምሮ ይዘጋጃል ማለት ነው። አየህ አሁን busy ነው በቃ የኔ አእምሮ ቁጭ ብሎ እንኳን 3 ሰዓት ጫት ሊቅም እንኳን 3 ሰዓት ፊልም ላይ I'm busy, super busy day and night ማለት ነው። ስለዚህ የሰነፍ ሰው አእምሮ የሰይጣን የሱስ መጫወቻ ስለሚሆን ከሱሳቸው ልጆቻቸው የሚያስወጣቸው አንድ የፈጣሪ መንፈስ ነው። ሁለት ትልቅ ዓላማ ነው። Huge የሆነ ዓላማ። ያንን ከያዙ ወንድሜ አይዶል ለሱስ ለመብላት ራሱ time አይኖራቸውም።
የሚገርም ጊዜ ነው እያደረግን ያለ ነው። በጣም እናመሰግናለን። አያይዘህ እንድትነግረኝ ፈልገው ሰዎች ለምንድን ነው ዘለው ፍቅረኛ የሚይዙት እና ትዳርም እየበረከተ አይደለም እንደ ድሮ እንደምናየው ከሆነ? አንተም እስቲ ከድሮ ከፍቅረኛ ብዙ ነገር ተምራል ስታወራ እንሰማለን። እስቲ የተማርከውንም ነገር እና ሰዎች መች ነው ጓደኛ መያዝ ያለባቸው፣ መች ነው ወደ ትዳር መግባት ያለባቸው የሚለውን ነገር አያይዘህ።
መች ነው የሚባለው ያው በዚህ እድሜ ብሎ የተቀመጠ ስታንዳርድ የለም። ፈጣሪ ሲፈቅድ ነው የሚገባው። ግን ትልቁ ችግር አሁንም ልክ እንደ ሱስ ነው። ልጆቹ ብቻቸውን ሲሆኑ ሰላም ስለሌላቸው፣ ደስታ ስለሌላቸው፣ ከፈጣሪ ጋር ስላልተገናኙ፣ ልባቸው ስላላረፈ ብቸኛ ስለሆንኩ እኮ ነው እንደዚህ የሚሰማኝ ይላሉ። አየህ፣ ዓላማቸውን አላገኙም፣ ፈጣሪ ጋር አልተገናኙም። ለምንድን ነው የምትኖሩት ሲባል ትርጉም የላቸውም፣ ራሳቸውን አያውቁም። ስለዚህ የሆኑ ሰዎች ደግሞ አሉ፣ ፌስቡክ ላይ እየፖሰቱ የሚያስቀኑ ሰዎች አሉ። ከዛ ያይና እኔ እኮ ፍቅረኛ ብትኖረኝ እኮ ከዚህ ጭንቀት እወጣለሁ፣ እኔ ፍቅረኛ ብትኖረኝ እኮ ከልቤ ስብራት እወጣለሁ ብለው ያስባሉ። እውነት relationship ውስጥ ስትገባ በጣም ደስ ይላል፣ ስትሳሳ ምን ስትል፣ ግን ልጅቱ ራሱ እንዳንተ ግራ የገባት የዞረባት ራሷን ማትወድ፣ ከፌስቡክ ስታያት በጣም የምታምር ስትቀርባት ግን ራሷን ማትወድ በጣም የተጨነቀች ዓላማ የሌላት እንኳን አንተን ልታስደስት ህመምን የምትጨምር ነች። በቃ አትግባቡም አንድ ቋንቋ እያወራችሁ። ለምን እውር እውርን ቢመራው ተያይዞ ገደል ነው። ገባ? ዓላማ የለህም። እሷም በላው ብላ ነው የምትመጣው፣ አንተም በላዋት ብለህ ነው የምትመጣው። ከዛ እዛ ጋር ትበላላላችሁ ማለት ነው እና አይበረክትም ማለት ነው።
So relationship እኔ ለምሳሌ ራሴን የማላቅ በጣም insecure ልጅ ነበርኩኝ። I don't know who I am። እና ሴቶች ጋር ስቀርብ ይወዱኝ ነበር። እውነት ለማውራት ቀርቤ ዝም ብዬ እንደዚህ ሳወራቸው ምናምን real ስለሆንኩ ማውራት ስለምችል ሰው ማስደሰትም እችላለሁ። ደግሞ ማለት እኔ አሁን ሚስት ብትኖረኝ የምር አስደስታታለሁ። I can make her so much happy። ምንም ባይኖረኝ የማወራው ነገር interesting ነው። ቀልድ ብፈልግ ቀልድ ቀልድላታለሁ። ስብከት ሰብካት ነበር፣ እንትን ቤተክርስቲያን ወስዳታለሁ። በቃ እኔ ጋር ስትመጣ ልጅቱ she was so happy፣ በጣም ደስተኛ ነች ከኔ ጋር በነበረች ሰዓት ማለት ነው። እና ግን ያልተዋጠላቸው ጓደኞቿ ናቸው። አልተዋጠላቸውም። እኔም ደግሞ ከእሷ ጋር ስሆን፣ don't get me wrong, I was happy። ከእሷ ጋር ስሆን ይሄ ድሮ ቢሆን በቃ ስራ፣ ትምህርት፣ grade፣ መጽሐፍ መውጫ ቀራ ነበር ፈልገው። ልጅቱ መታ አረጋጋችኝ። ያ ስኬታማ ሆኜ እደሰታለሁ ያልኩትን ያው እዚህ ጋር አገኘሁት። እንዴ ከእሷ ጋር ቁጭ ብሎ እንደዚህ መደሰት ከተቻለ የምን ጥናት ነው? የምን ትምህርት ነው? አብረን አቦፏ ማለት ጀምረን ማለት ነው። እና አላማዬ በሙሉ እሷን ማስደሰትና ማስደሰት እና በቃ coaching አሁን ሲገባኝ I was በጣም ነው ማደምጣት እና በቃ እንዴት እንደምትወደኝ እና ተወዶ ማያውቀው ልቤ በቃ አበደ። ተፈቅሮ ማያውቀው ልጅ ገና ስጦታ ስታመጣልኝ ውይ በቃ ብቻዬን ቁጭ ብዬ ሳስባት እራሱ እንዴት ደስ እንደሚለኝ ነው። አንድም ሰው ማይደውልልኝ ስልክ ያችን የመሰለች ቆንጆ ልጅ ስትደውልልኝ ውስጤ እርክት ደሳ በቃ ዓለሜን አገኘሁ። እኔ ፈተና ተፈትኜ ሰራው አልሰራ እሷ ጋር ነው የመጣው። አልሰራውም ካለች እባክሽ እኔም አልሰራውም ብዬ እንዳይደብራት ነው በቃ ደስታዬ በሙሉ ማለት ነው። አንድ ልደቷን እንዴት እንዳከበርኩ ብታቅ፣ ብር ሳይኖረኝ የሆነ ጃኬት ልንገዛ መርካቶ ሄደን old school ጃኬት ገዝታ ወደው ያልገዛችው ጃኬት ነበር ለልደቷ። እሱን ገዝቼላት ዳቦ፣ ኬክ፣ ከረሜላ በቃ ያላረኩት ነገር የለም። የስፖርትና መዝናኛ ቢሮ ነበረን ከነቤኪ ጋር ሻማ፣ you have no idea። ጓደኞቿ ሊጋብዟት ወደ ውጭ ይዘው ሲወጡ እና ብያት አሳየዋት። አበደች፣ አለቀሰች፣ ደስ አላት። ገብቶሃል? ደስ አላት። You know what I'm saying? ግን አመቱ ሁሉ ሲያልቅ ከአባቷ ጋር ሁሉ አስተዋወቀኛለች። That much confidence ነባት። ፍቅረኛ ነው ብላ ሳይሆን ያስተዋወቀችኝ ይኸው ማኔዞል የሚባለው የሚረዳ ልጅ ከኔ senior ነው ምናምን ብላኝ አባቷን ጨብጬ ምናምን የተለያየ ነው። ግን ግቢ ስትሄድ ጓደኞቿ የሰፈሯ ልጆች ስለሆኑ ከዚህ ልጅ ጋር ያለች ግንኙነት ምንድን ነው? ወንድሜ ነው። ወንድምሽ ከሆነ ለምንድን ነው ከኛ ተለይተሽ ከእሱ ጋር ምሳ የምትበይው? ከእሱ ጋር እኛ ክለብ ስንሄድ ቤተክርስቲያን የምትሄጂው? ከእሱ ጋር የምትጫወቺው ለምንድን ነው? አረ ወንድሜ ነው። ያኔ ግቢ ውስጥ እንዳልኩ ሰዎች ስለማይወዱኝ ፍቅረኛ ነው ማለት አፈረች። እኔ ጋር ስትመጣ ደስ ይላታል። ከኔ ጋር ስትሆን እኔ እንዴት እንዳስደሰትኳት እኔ እንጃ። እንደዚህ የሚያስደስታት ሰው የሚኖርም አይመስለኝም። I use ምክንያቱም በቃ ዓለም የሆነች እቺ ሴት ዓለም የሆነች ስል like በጣም ነው። እኔ ምን ብዬ ልንገር? I know በቃ ሰው እኔ ሰው ይገባኛል። I can make እና ከእሷ ጋር ከመቅረቤ በፊት የሆኑ ሴቶች ጋር ቀርበን እኔ serious ስለሆንኩኝ ይወዱኛል በቀላሉ። I don't know, like ለምሳሌ አንዲት ልጅ ወደደችኝ፣ በጣም ቆንጆ የአዲስ አበባ ልጅ ወደደችኝ። ለ relationship ready አልነበርኩም። በጣም confidence ነበራት። በጣም ነው የምታምረው፣ ሞዴል ነው የምትመስለው። በጣም ቤተክርስቲያን ልጅ ናት። ጥሩ ሰው ተይዛ ያደገች ልጅ ናት። But ሳየው I wasn't ready፣ ራሴን አላቅም። ቆይ እኔ እናንተ ምንድን ነን አለች። አንድ ቀን ማለት ሁሌ አብረን walk እናደርጋለን ከሌሊቱ 9 ሰዓት ላይ ምናምን ጫካ ውስጥ ቁጭ እንላለን ምናምን ምናምን ነገር ግን እኔ እናንተ ምንድን ነን አለች። ምንድን ነን አልኳት። Relationship ውስጥ ነን እንዲ አልኳት። አይደለንም እንጂ ነን ስትለኝ እኔ አይደለሁም እኔ single ነኝ አልኳት። ተናዳ ጥላኝ ሄደች ምናምን ነገር። ልጅቱ confidence ስለነበረች ያኔ ዶማ ነኝ ዶማ ነኝ ስል በፍቅር መጎዳት ምናምን አልቀመስኩትም አላውቀውም። እና ጓደኞቿ ጠዋት መጡ ተሰብስበው እንዲህ ምን አርጋት ነው አሉኝ። ልጅቱ እኮ በጣም confidence ያላት እንኳን እንደኔ ያለ የድሃ ልጅ ልትወድ መስሚያዋ ጥጥ ነው። በቃ አሁን ራሱ life ዋ የት እና የት ነው። ምን አርጋት ነው? በቃ break አርጉ break አርጉና ምንድን ነው break? እነሱ ፊልም ያያሉ ምናምን ነገር በቃ እንደወደደች እንዳልወደደች አላወቀችም። አትገናኙ የሆነ ጊዜ ተሰጣጡና ስሜቷን ተወቀው። እኔ break ም አልፈልግም ምንም አልፈልግም። እኔ single መሆን ነው የምፈልገው። ራሴን አላውቅም። Single ነው ፈልገው አልፈልግም አልኳት። I was በጣም ጨካኝ ሰው አልገባኝም። ያኔ ገብቷል። በጣም የጎዳዋት ይመስለኛል። ከዛ ሴት ጋር ሴት የሚባል ጋር አልቀርብም አልኩ። ሴት ልጅ የሚባል ጋር አልቀርብም ሁለተኛ ኧረ በለው ብዬ መጠንቀቅ ጀመርኩኝ እና መድረክ እየመራው ነበር የሆነ ፕሮግራም ላይ ዞር ብዬ ሳያት እቺ ፍቅረኛዬ እንዴት በፈገግታ እንደምታየኝ የሆነ ልቤን ስብር ነው የሚያደርገው። ቀይ ነች፣ ማታ ነው፣ fresh ነች እሷ። እኛ fresh ኦችን welcome እያለን ነው። እንዴት እንደሚያምር ፈገግታው ልነግርህ አልችልም። ሳያት ነፍሴ አያት ልበል። እኔ ሴት ጋር ሄጄ እንደዚህ ማወራ ሰው አይደለም። መድረኩን አስቀምጬ ሰዎች እንትን እያደረጉ ሄድኩና የት ነው የማውቅሽ አልኳት። የትም አለችኝ። የአርባ ምንጭ ነሽ? አይደለሁም። ይህ አላውቅም ምንም seriously። አዎ አየኋት። አሁንም አውራት አለኝ ውስጤ። አወሯት። ከዛ በኋላ በንጋታው አገኘኋትና እንዴ ስልክሽን እኮ ክለብ ምናምን ብለን እንመዘግባለን። ስልኳን አስቀምጣ ነበር። ስልክሽን እኮ ስደውልልሽ አታነሺውም አልኳት። መች ዛሬ ደውልልኝ አለች። ስልኳን የለኝም እኮ ስጭኝ አልኳትና ደወልኩላት። ከዛ ምሽት ላይ ደወልኩላትና 3 ሰዓት ላይ ስደውል አይ አሁን ከሰዎች ጋር ነኝ አይመቸኝም አለች። ድሮም ሴት ልጅ ብዬ ስልኬን ዘጋው፣ ተኛሁ። እኔ ማለት ተኝቼ 5 ሰዓት አካባቢ ስልክ ተደወለልኝ። ግቢ ውስጥ ዩኒቨርሲቲ ውስጥ ነው። ሳይ እሷ ነች። እግዚአብሔርን ልነሳ አልነሳ ልነሳ አልነሳ ልነሳ ውስጤ እያለ አሁን ቢሆን አውቃለሁ የእግዚአብሔር ድምፅ ስለማውቅ ወዲያው ነበር የምወስነው። ያኔ ግን ሞኝ ነኝ፣ ego ዬን ሰማሁ። ከዛ ፒጃማዬን አድርጌ ነበር ስል ካፌ ጋር ነኝ ና እንገናኝ አለች። ልብሴን አደረኩኝና ወጣሁና 3 ሰዓት walk አደረግን፣ አወራን ምናምን። ሳያት የሆነ fresh ተማሪ ናት። ገና ከገባች ሳምንት አልሞላትም። ዝም ብዬ ታየኝ። የሆነ ወንድ ልጅ ጋር ቀርባ ልቧን ሲሰባብረው አየሁ። እኔ ደግሞ relationship ውስጥ በታሪክ መግባት የለብኝም ብዬ ለራሴ ቃል ገብቻለሁ። የምር ነው ያዘንኩላት። She's a beautiful soul፣ ህፃን ልጅ ነች። So በቃ friend ነን ምናምን ብዬ እየመከርኳት ምናምን ግን ነግሬያታለሁ። እኔ relationship ውስጥ መግባት አልፈልግም፣ ገና ብዙ ማላቃቸው ነገሮች አሉ፣ ህልሜን ነው መኖር የምፈልገው ምናምን ብዬ ነግሬያታለሁ። እና ግን ስንገናኝ ስንቀራረብ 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 ስለ ቤተሰቦቿ ስትነግረኝ I think አፈቀረችኝ እና ከዛ ራቀችኝ። So ጠፋሽ። እኔም ደግሞ attached ሆኛለሁ ሳላቅ ማለት ነው። ጠፋችብኝ፣ ራቀችብኝ። አንድ ቀን class ስትገባ ያስኳትና ምን ሆነሽ ነው አልኳት። አይ ምንም አለች። ለምንድን ነው የጠፋሽው? What happened ስላት ልታለቅስ እያለች እኔ በቃ ከአንተ ጋር ስውል በጣም እኔ ወድጄሃለሁ፣ አንተ ደግሞ relationship ውስጥ መግባት አትፈልግም ምናምን እና ለዛው ነው ምናምን አለች። ደስ አለኝ፣ ወዳት ስለነበረ ይህ ነው አልኳት። እንደምትጎጀኝ አውቃለሁ ግን እንጀምረው አልኳት። እንደምትጎጀኝ አውቀዋለሁ፣ ነፍስ እኮ ይነግርሃል። ከዛ በቃ we started the relationship እና በዛ ምክንያት ቆመና ሲቆም በጣም ነው ይሄ ልክ እንዴት ነው ይሄ እሳት በአመድ ተሸፍኖ ምናምን ስትቆሰቁሰው አለ አይደለ? እሴ የልጅነቴ የምናምን ተዳፍኖ ቁጭ ያለውን እሳት ስትቆሰቁሰው በዛ ነው በጣም የተጎዳሁት ማለት ተሰቃየው። ፈጣሪ ይመስገን ግን ህመሙ ወደ ዓላማዬ መራኝ፣ ወደ አምላኬ መራኝ። አለቅስ ነበር እንደ ሕፃን ልጅ አለቅስ የነበረው በእሷ ምክንያት ሳይሆን ድሮ ይሄ በልጅነት ያየሁት suffering ተደብቆ ውስጤ ቁጭ ብሏል እና so አከምኩኝ፣ እግዚአብሔር ይስጣት። ከዛ በኋላ relationship ውስጥ አልገባሁም። It's been like maybe 8 ዓመት or 7 ዓመት like እስቲ ቆይ 2007 ቢሆን 2007 8 9 የዛሬ 9 ዓመት ምናምን story ነው የምነግርህ። So ከዛ ወጣሁኝና ግን ማጥናት ጀመርኩኝ። የአብዛኛው ሰው ችግር አሁን relationship ነው። ለምን? ከፈጣሪው ጋር ትክክለኛ relationship ስለሌለው፣ ከህይወት ጋር ከዓላማው ጋር ትክክለኛ relationship ስለሌለው ያን ጉድለት በአንዲት ሴትና ወንድ ይፈልጋል። ሴቲቱ ደግሞ እንደ ማንኛውም ሰው ችጋራም ናት። እንደ ማንኛውም ሰው ጭንቀት አለባት። እንደ ማንኛውም ሰው ትሰለቻለች። በቃ ሰው ይሰለቻል። By the way የማይሰለች ፈጣሪ ብቻ ነው። በቃ ሰውነቷ እያረጀ ይመጣል። እውቀቷ እያረጀ ይመጣል። ድሮ የምትሰጥህን ደስታ አትሰጥህም። You know what I'm saying? ገብቶሃል? የማወራህ ነገር መደበኛ relationship ውስጥ ካለ፣ spiritual ያልሆነ relationship ውስጥ ካለ ስጋዊ መብላት፣ መጠጣት፣ ስጦታ፣ ገንዘብ ምናምን ሲሆን ይደብራል። ግን there is one thing ግን at least በህይወቴ የማይደብር ነገር የአምላክ መንፈስ ነው። አይደብርም። አይገርምም? ሁሌ joy አለው፣ ሁሌ ሰላም አለው፣ ሁሌ አዳዲስ ነገር አለው። እያደር አዲስ ነው ፈጣሪ። ልጅቱ ውስጥ ደግሞ ያለ ፈጣሪ አለ። ሰው ውስጥ ባልሽ ውስጥ ያለ ፈጣሪ አለ። አንቺ ውስጥ ያለውን ፈጣሪ ካየሽው በሱ በጣም ከተደሰትሽ ሰዎች ውስጥ ያለን ፈጣሪ ማየት ትጀምራለሽ ወይም ትጀምራለህ። ግን አሁን አላገኘሁትም እኔ። ሁሉም ሰው የአምላክ አምሳያ ነው። ትንንሽ አምላክ በልቡ አለ። መጀመሪያ ግን ያንተን አምላክ አሳየው። ያን መውደድ ያወቀ ሰው በህይወቱ ለመኖር ከፈጣሪ ውጭ ሌላ ማንም እንደማያስፈልገው ያወቀ ሰው Relationship ሲጀምር ለመስጠት ነው የሚጀምረው፣ ለመቀበል አይደለም። ከሞላው ከአምላክ ፍቅር ካለው ሙላት ውስጥ፣ እርካታ ውስጥ፣ ፈጣሪ ከሰጠው ገንዘብ ደስታ ውስጥ ለሚስቴ እስቲ አሁን ልስጥ፣ ለልጆቼ ልስጥ፣ ለሰራተኞቼ ልስጥ ነው ቤተሰብ የመሰረተው። አሁንስ ለመቀበል ነው የምንሄደው። ብቻችን ነን፣ ፈጣሪን አላገኘነውም፣ ጭንቀት ውስጥ ነን፣ ድብርት ውስጥ ነን፣ ድህነት ውስጥ ነን፣ ለራሳችን ያለን አነስተኛ feeling ውስጥ ነን። ከዛ በእሷ በኩል የሆነ አግኝቼ የሀብታም ልጅ ምናምን ትገባና ከዛ አብረን እሷም የላትም ትጎዳለህ ማለት ነው። ስለዚህ መጀመሪያ ከራስ ጋር ያለን ነገር አስተካክለው። Relationship ውስጥ ከመግባት በፊት ምን ወዳለሁ፣ ምን እጠላለሁ፣ ምን ያናደኛል፣ ምን ያስደስተኛል። እንደው እንደ ሰውኛ ካሰብክ ራሱ እኮ ራስን በጣም አውቀህ የምትመርጣት ሚስትና ዝም ብለህ ለስሜት የምትመርጣት ሚስት ይለያያል። ከስራዬ ደብሮኝ ቤቴ ስገባ ከእሷ ጋር ስለምንድን ነው የምናወራው? አብረን ምንድን ነው የምናወራው? ጸሎት እናደርጋለን፣ ስፖርት እንሰራለን፣ walk እናደርጋለን፣ ፖድካስት ይኖረናል። ምንድን ነው የምትወደው? ምንድን ነው የምወደው? መጀመሪያ ራስን ማወቅ መቻል አለብን። ዘለው በስሜት ይጋቡና ከዛ ምን አይነት ሰው ነው ያገባሁት? ደግሞ ሰዎች fake ያደርጋሉ። ያልሆንኩትን ያልሆኑትን ነኝ ብሎ ያሳያሉ። ስለዚህ relationship እጅግ በጣም አደጋ ውስጥ ነው ያለው። ባለፈው ፖድካስት ዳጊን ሐዋሳ ቀርጸነው ነበር እና ሐዋሳ ውስጥ በቀን ከሚነሱ 30 case ኦች በሳምንት ወር በቀን አለው ነው 22ቱ 24ቱ ምናምን አለ፣ 22 ወር 24 ስለ ትዳር ነው የሚነሳው። አዲስ አበባም ልክ እንደዛው ነው፣ እየፈረሰ ነው ያለው። ፍርድ ቤት ሳይሄዱ ደግሞ የፈረሱ አሉ። ባህል ቤተሰብ ምናምን ፈርሰው መኝታ ለይተው የሚኖሩ ሰዎች። እነዚህ ሰዎች ልባቸው አምላክን አላገኘም። ልቡ አምላክን ያላገኘ ሰው ደግሞ ያበደ ሰው ነው። ዝም ብሎ ድራማ ይፈጥራል። ከአንቺ ውጭ ሌላ ሰው ጋር ይሄዳል። ሚረካ እየመሰለው እኮ ነው። ከአንቺ ውጭ ሌላ ሰው ጋር ሄዶ ሚረካ እየመሰለው ይሄዳል፣ ይልከሰከሳል። ሰውየው ችግሩ አንድና አንድ ነው፣ ፈጣሪን አላገኘም። Okay፣ አንቺስ ባልሽ ወይም boyfriend ሽ በዚህ ምክንያት ከጎዳሽ የተጎዳሽው ሰውየው ጋር የሌለውን ነገር፣ ፈጣሪ ጋር ብቻ ያለው ነገር ከሰውየው ስለጠበቅሽ ነው። የላትም እሷ። ተመለሺ። ከዚህ የግንኙነት መሰበር ምንድን ነው መማረው? እኔ ተመለስኩኝ፣ ወደ አምላኬ ቀረብኩኝ። እግዚአብሔር ይመስገን የፍቅር እጥረት አላገኘሁም። Single ነኝ፣ የፍቅር እጥረት አላገኘሁም። ማታ ሴት ልጅ ለምን አላቀፈችኝም ምናምን ብዬ ነው I don't feel like 'cause አምላኬን ሁሌ ሳስበው ሁሌ ደስ ይለኛል፣ ሁሌ ሰላም ይሰማኛል። እንደ ማንኛውም ሰው፣ እንደ ማንኛውም ወጣት emotion ይኖርሃል። ለሆነ ሰው ነገር ስሜት ሊኖር ይችላል። ግን ያ emotion ይመጣል ይሄዳል። ሁል ጊዜ ግን አንተ ውስጥ ያለው የአምላክ መንፈስን እንዲያገኝ ካገኘኸው bro በፍቅር እጎዳለሁ ብለህ ማትፈራ፣ ተልከስክሰህ ከሴትም ከወንድም የሆነ ነገር አገኛለሁ ብለህ አትሄድም። ለመስጠት ነው የምትሄደው። ያኔ ልብ ይሰምራል ማለት ነው።
ከብዙ ነገሮች አንተ እንደምትማር አውቃለሁ እና አንደኛው መጽሐፍ ነው። The Power of Now የሚለውን መጽሐፍ ከ60 ጊዜ በላይ ደጋግመህ እንዳነበብከው አውቃለሁ። ብዙ መጽሐፍ ማንበብ አነበበ ለማለት ብዙ መጽሐፍ ማንበብ ሳይሆን አንድን መጽሐፍ ብዙ ጊዜ እስኪገባ ድረስ፣ ገብተውም ህይወት ላይ እስክተገብረው ድረስ ነው የምታነበው። እና እስቲ ከመጽሐፍ በደንብ የተማርከው ነገር ከየትኛው መጽሐፍ ምን ተማርክ የሚለውን እስቲ፣ ወጣቱም እያነበበ አይደለም እና ስለዛ ነገር በደንብ ብትነግረን።
ብዙ መጽሐፎች አንብቤያለሁ። Sometimes ግን ከብዙ መጽሐፎች በላይ አንዱ መጽሐፍን ደጋግሞ ማንበብ በጣም ይጠቅማል። እና አሁን ፈጣሪ ፈጣሪ እንድል practically ካደረጉኝ መጽሐፎች አንዱ ለምሳሌ The Power of Now። The Power of Now አንዱን page አንብበህ አይገባህም። አንዱን page አንብበህ፣ ሁለቱን page አንብበህ አይገባውም። በጣም deep የሆነ የህይወት ሚስጥር ያለበት መጽሐፍ ነው እና ዝም ብዬ ማንበብ ጀመርኩኝ። ምን ማለት ነው? አሁን ሰው ሲያነብ ያነብና ያልፈዋል። እኔ ግን ሳነብ oh my God ዘግቼ እመሰጥበታለሁ። ምንድን ነው ይሄ ነገር ግን ገብቶኛል ይሄ ነገር ትልና ጥለውት ኖሮ ያለው ይሄን ነገር ኖሮ ያለው bro ታነብና ወዲያው ነው የምትረሳው። ታነብና ወዲያው ነው የምትረሳው። ታነብና ወዲያው ነው የምትረሳው። ስለዚህ ሲገባኝ አንድ ምርጥ መጽሐፍ ይዘህ እሷን ምንጭቅጭቅ አድርገህ በልተህ እሷን መኖር ላይ ነው በቃ ማተኮር መቻል ያለብህ። ለምሳሌ እኔ እንዴት አነብ እንደነበር ልንገርህ። መንፈሳዊነት አነባለሁ። ከዛ ስለ personal development አነባለሁ። ከዛ ስለ ቢዝነስ አነባለሁ። ድሮ በጣም ስለ ቴክኖሎጂ አነባለሁ። እነዚህ category ውስጥ ያለሁት ማለት ነው፣ ይጠቅሙኛል ብዬ ስለማስብ ማለት ነው። ስለዚህ አሁን ከተለያዩ ሰዎች የተለያየ ነገር ነው የተማርኩት። ለምሳሌ ዴቪድ ጎጊንስ በጣም ስለ ዲሲፕሊን ነው ያስተማረኝ። ዲሲፕሊን ማለት በቃ ወሳኝ ነገር እንደሆነ አስተምሮኛል። ስፖርት የጀመርኩት ምን ምን ያደረኩት ከሱ የተነሳ ነው። በቃ ማለት ሰው ምን ይለኛል ብዬ እንዳልሰማ፣ በከተማ እንድሮጥ፣ ማንም ሰው እዚህ ምድር ላይ ተራ እንደሆነና እኩል እንደሆነ ያወቅኩት ከዴቪድ ጎጊንስ ነው። ተራ ነው እሱ፣ doesn't care፣ ምንም አይመስለውም። አደነቀው አላደነቀው ምንም አይመስለኝም። ምንም አሁን I don't care, man። ተረዳኝ። እዚህ ጋር ማን ያዝዋል ው ብትል በዚህ ጋር ሄጄ I will find God in me, it's okay። ውርደት ብርቅ አይደለም። I don't care። ማንን confidence ኤ ላይ እንደሆነ አድርጎኛል። ምክንያቱም እሱ የመነኩሴ life ነው የሚኖረው። ከተማ መሀል የሆነ ክለብ ሄጄ የሆነ event ላይ ካልታየው አልልም። አዩኝ አላዩኝ የኔ ዲሲፕሊን፣ የኔ ስራ፣ የኔ content፣ የኔ ነገር ነው እንጂ ሰው ባይኖር ማንም አይመጣም። የሆነ ሰው YouTube ን subscribe ሲያደርግ የሆነ የሚጠቅም ነገር አለው ብሎ ስላመነ ነው። እንዴት ነው ጠቃሚ ሰው የምሆነው? ሰው ከዓለም ወጥተህ ራስ ውስጥ መግባት መቻል አለብን። ይሄ ሰው ዲሲፕሊን ያስተምረውኛል። ሁለት መጽሐፎች ጽፈዋል። ካንት ሃርም የሚል መጽሐፍ ጽፈዋል። Never Finished የሚል መጽሐፍ ጽፈዋል። ዶክተር ጆ ዲስፔንዛ የሚባል ሰውዬ ለምሳሌ አለ። Breaking the Habit of Being Yourself, that book ያስተማረኝ ምንድን ነው? ይሄ በሳይንስ የእኛ ሰውነት እንዴት እንደሚሰራና ከፈጣሪ ጋር እንዴት እንደተገናኘ፣ energy ያችን እንዴት እንደሚሰራ፣ ሀሳብና ስሜታችን ምን እንደሆነ፣ meditation ምን እንደሆነ ቅጥቅጥ አድርጌ ነው የተማርኩት። በስመ አብ፣ note እያወጣሁ ምናምን ምናምን ቁልጭ አድርጌ ነው ያነበብኩት። That's best book። Psycho-Cybernetics የሚል መጽሐፍ አለ። ይሄ ውስጣችን ውስጥ ያለው subconscious mind እንዴት ከግብ ጋር እንደተገናኘ፣ imagination ምን እንደሆነ፣ imagine የምናደርገውን ነገር እንዴት attract እንደምናደርግ እሱም ያበደ መጽሐፍ ነው። Psycho-Cybernetics የሚል መጽሐፍ አለ። አንድ ኖቪል ጎዳርድ የሚባል ሰውዬ ደግሞ እሱም Power of Imagination, Power of Awareness ብሎ manifest ማድረግ ምን እንደሆነ ነው የሚያወራው። ኖቪል ጎዳርድ ነው የሚባለው። እሱም ኖቪል ጎዳርድ ነው የሚባለው። Best book ነው። ሌላ ጌሪ ቫይነርቻክ Crushing It የሚል መጽሐፍ አለው። ስለ social media ነው የሚያወራው። እንዴት በ social media famous መሆን እንደሚቻል ነው የሚያወራው ጌሪ ቪ። That's my best teacher. I love him so much። በጣም ጥሩ ሰው፣ ምርጥ ሰው፣ የሆነ የማይሰስት ሰው፣ ያወቀውን ዝም ብሎ የሚሰጥ፣ የማይቋጠር። አሁን እዚህ ጋር ሳወራ ዝም ብዬ ነው የማወራው። እኔ ያደረኩትን ዝም ብዬ ነው የምናገረው። ሰው ቢሰማ ይቀየራል። ጌሪ ቪ እንደዚህ አይነት ሰው ነው። ሚስጥሩን ዝርግፍ አድርጎ ነው የሚያወራው። እና አንዳንድ ጓደኞቹ ምን ሆነ ነው ጌሪ፣ ይሄን የቢዝነስ ሚስጥር ዝም ብለህ ታወራለህ? ዝም ብዬ ነው የማወራው። ለምን አለ፣ ከማወራ ውስጥ 98% ኡ ቀጣይ ሐሙስ ሲመጣ ይረሳሉ አለ፣ አይኖሩትም አለ። ለ2% ኦቹ አለ፣ 2% ኦቹ ይቀየሩና ወይ ቀብሬ ላይ ይመጣሉ ወይ ሲያገኙኝ አልቅሰው ያደንቁኛል። እኔ ከ2% ውስጥ አንዱ ሆኛለሁ። ቀይሮኛል። የእውነት ነው የማወራው። ጌሪ ቬይነርቻክ እኔ social media ላይ famous እንደሆን፣ marketing ምን እንደሆነ እንድረዳ በጣም ነው የረዳኝ። በቃ የረዳኝ ስል እኔ አሜሪካ መሄድ አይጠበቅብኝም። አሜሪካን ድብን አድርጌ እንዳውቃት ነው ያደረገኝ። እኔ ዛሬ አሜሪካ ሄደህ life ኑር ብትለኝ በአጭር ጊዜ ውስጥ ስኬታማ እሆናለሁ። በአጭር ጊዜ ውስጥ ማለት ነው። እሱም ስለሰማሁት ድብን አድርጌ አሜሪካን ሬስቶራንታቸው ምናቸው ድብን አድርጌ ነው የማውቀው። ሙሉ life ኡን አሳይቶኛል። በ vlog ኡ DailyVee የሚል show አለው። ቁጭ ብዬ ነው የከረከምኩት። በቃ ቁጭ ብዬ 2016 ላይ የሰራውን show 2017 ላይ በቃ ዝነኛ ሰዎች ጋር ሲሄድ እንዴት እንደሚያወራ ያሳያል። ተረዳኝ። አሁን ጌሪ ቪ ቢሆን ይህን ፖድካስት ላይ የእሱ ካሜራ ማንም አለ፣ ከእሱ ጋር ሲያወራ በቃ everything እዚህ ጋር ያለውን vibe፣ እንዴት ሰላም እንደሚላቸው፣ basketball ተጫዋቾችን ሲያገኝ ምን እንደሚያደርግ፣ አርቲስቶችን፣ ባለሀብቶችን even እማራለሁ። አየህ አስተማረኝ። በቃ ያስተማረኝ ምንድን ነው? እኔ አሁን ከዛ celebrity ዎች ምናምን ሳገኝ ምን እንደምል አወቅኩ። አድናቂዎችን ሳገኝ እንዴት ፎቶ እንደምነሳ ምን እንደሚባል አወቅኩ። ቲቪ ላይ ሲሄድ እሱ ከቲቪው በስተጀርባ ያለውን ነገር ፀጉሩን እየተቆረጠ ምናምን ምናምን ነው የሚያሳየው። የቤቱን ግድግዳ፣ ቢሮውን፣ office ኡን፣ ሰራተኞቹ ጋር ያለው ነገር አሳየኝ። እግዚአብሔር ይመስገን ጌሪ ቪ በጣም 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 ለዓለም ከሚያስፈልጋት ጥቂት ሰዎች መካከል አንዱ ነው። Real ሰው ነው። Real ሰው ነው ስል እኔ ድርጅቴን የምመራውን በሱ platform ነው የምመራው። ሰራተኞቹን በጣም ነው የሚወደው፣ ጓደኞቹ ናቸው እንጂ ይሄ ጌሪ ቪ መጣ they love him so much። እኔ ጋር ካየው የእኔ team ኦች they are the boss። የሆነ ሰው መጥቶ ማነው እዚህ ጋር አለቃው ይባል ማን ይዘዋል አይሉ። ሁሉም ሰው በራሱ መንገድ ነው የሚያደርገው። ሁሉም ሰው የራሱን life ነው የሚኖረው። በጣም ደስ ይለኛል። ጌሪ ቬይነርቻክ obviously በጣም ጠቅሞኛል። ሌላ የጠቀመኝ ሰው of course ኢካርት ቶሌ። እስካሁን ድረስ outsmart ማድረግ የከበደኝ ቦብ ፕሮክተር አለ። ከዛ በፊት ቦብ ፕሮክተር ምን አይነት ሰው መሰላችሁ? ዓለም ላይ ያሉ መጽሐፎችን እንዳለ አንብቦ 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 ለመደበኛ ሰው እንዴት አድርጌ ገንዘብ እንዴት ያግኝ ይህን ነው የሚያስተምረው። እንዴት manifest ያደርግ ነው የሚያስተምረው። አሁን አሁን ላይ እሱ ድሮ ሴሚናሮቹ ላይ የሚያወራቸውን ሰዎች አሁን እያየው መጽሐፎቻቸውን እያነበብኩኝ ነው። ከየት እንደወሰዳቸው የእኔ ምንም ነገር የለም ነው የሚለው። እኔ ያደረግኩት ምንድነው? ከሰዎች ምርጥ መጽሐፍ ወስጄ ነው ለእናንተ ያቀረብኩት ነው የሚለው። ምንድነው የሚያደርገው? ሰዎች ደስተኛ፣ ጥሩ ግንኙነት፣ ገንዘብ ያለው ህይወት እንዲኖሩ ያስተምራቸዋል። ግን ከተለያዩ ቦታዎቹ መጽሐፎቹን ወስዶ በቃ ገጣጥሞልኛል። ቦብ ፕሮክተር ነፍሱን ይማረው፣ ባለፈው ዓመት ነው የሞተው። የሚገርም ሰው ነው። Very good good ሰው። ግን ከሁሉ በላይ like ኢካርት ቶሌ የጻፋቸው መጽሐፎች አራቱን አንብቤያለሁ። Power of Now፣ New Earth፣ Oneness with All Life፣ Stillness Speaks። እኔ ፈጣሪ ተብሎ የተነገረኝ ኃይል በጣም እንድረዳው ገባ፣ በጣም እንዳቀው፣ experience እንዳደረገው ያስተማረኝ ሰው ነው። እስካሁን እሱ አልጣስኩትም። ብዙ መጽሐፎችን ሳነብ እሱ የመጨረሻውን ነገር ነው እያወራ ያለው እና Power of Now የሚለው መጽሐፍ በጣም ነው የቀረጸኝ። Oneness with All Life የሚለው መጽሐፍ፣ Stillness Speaks የሚለው መጽሐፍ ሁሌ ይዣቸው ነው የምዞረው እንድረጋጋና የህይወት ውዱ ነገር ማን ነው ብዬ እንድጠይቅ፣ ማን ነው ውዱ ነገር ብዬ እንድጠይቅ። ምንድነው መጽሐፍ ቅዱስ በጣም ነው ያነበብኩት ልጅ ሆኜ። ቤተክርስቲያኑ ስታደርግ ዝም ብለህ በቃ ትሰማለህ። መልእክቶች አሉ፣ የሐዋርያት ስራ አለ፣ ስብከት አለ። ሙሉ time ኤን ያሳለፍኩት ቤተክርስቲያን ነው እና እነዚያ ያነበብኳቸው መጽሐፍ ቅዱስ ላይ ያነበብኳቸውን ያየኋቸው ነገሮች apply ያደረኩበት መጽሐፍ ነው፣ የገባኝ መጽሐፍ ነው። ግን ያ መጽሐፍ ፈጣሪ ካልፈቀደልህ በስተቀር አይገባህም፣ አትረዳውም። እኔ ይግለጽልህ ነው የሚለው እና እሱም መጽሐፍ ደጋግሜ ያነበብኩት። አሁን ከመጽሐፉም በላይ ትምህርቶቹን በጣም እሰማለሁ። አንድ አይነት ነገር ነው ሁሌ የማወራው፣ ቀስስ ብሎ ነው የሚያወራው። አልጠግበውም። በጣም ቅስስ እያለ ነው የሚያወራው፣ ግን አልጠግበውም። የሚያወራው ማለት he really like I don't know፣ አንዳንዴ ፈጣሪ ላክልኝ ነው የሚመስለኝ እና መጽሐፎቹን ሳነብ የዓለም ነገር ተራ እንደሆነ፣ በቀላሉ እንደሚመጣ፣ ውዱ ነገር አሁን ላይ ያለውን የፈጣሪ መንፈስ ማግኘት እንደሆነ፣ ውዱ ነገር የፈጣሪ ውዱ ነገር በቃ ያ እንደሆነ ገባኝ። እኔ ልቤ ውስጥ የአምላክ ፍቅር አለ ከልጅነት ጀምሮ። ያንን ፍቅር ቀስቅሶታል። በቃ ምን ብዬ ልንገር፣ ቀሰቀሰውና practical አደረገውና እሱ ደግሞ በስራዬ ችግር ሲመጣ እንዳልናጋ፣ ትችት ሲመጣ ምንም እንዳይመስለኝ ገባ፣ ትዕግስተኛ እንደሆን፣ በተለይ በተለይ ይሄ አሁን ላይ የሚታይብን ችግር አለ። ብርን በጣም መጠማት፣ ብርን በጣም ነው የምንጠማው። ስኬት፣ ዝና ምናምን ነገር በቃ በጣም ነው የምንጠማው። እነዛ ነገሮች ውስጥ እንደሌለና እኔ ልብ ውስጥ አሁን ላይ እንዳለ Power of Now የሚለው መጽሐፍ በጣም ነው የገባኝ። ከኤካርት ጋር ቁጭ ብለን እንደዚህ ብናወራ good ተማሪ እንደሚለኝ አውቃለሁ። ለምን ካልክኝ ደጋግሜ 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 ነው ያነበብኩት። ከማንበብም በላይ ቪዲዮዎቹን ደጋግሜ ነው የሰማሁት። ትናንት ማታም ዝም ብዬ ከፍቼ ቢሮ ነው ያደርኩት፣ ከፍቼ ዝም ብዬ እየሰማሁት ነበረ። እሱ እውነት ሃይማኖቶቻችን በእስልምናም በክርስትናም የተነገሩን ነገሮች ትክክል እንደሆኑ፣ ፈጣሪ እንዳለ experience እንዳደረግ አድርጎኛል እና that's it።
አንተ recommend ስታደርግ ሰምቼ Think and Grow Rich የሚለውን፣ አስበህ ሀብታም ሁን የሚል መጽሐፍ ነው እና አንብቤያለሁ። ስለ 500 የአሜሪካ ስኬታማ ሰዎች ነው የተጻፈው። ለ25 ዓመት አጥንቷቸው ነው የጻፈው እና እነዛ 500 ስኬታማ ሰዎች እነ ሄነሪ ፎርድ፣ እነ ቶማስ ኤዲሰን ምናምን ናቸው እና ሁላቸውም በትምህርት ጫፍ የደረሱ ምናምን የተመረቁ አይደሉም እና ስኬታማ ለመሆን ለካ ትምህርት መጥፎ ነው ሳይሆን ትምህርት ግዴታ አይደለም የሚለውን ነገር እስቲ ስለሱ ስለ ትምህርት ትንሽ።
ያም መጽሐፍ like እግዚአብሔር በጣም ነው የሚወደኝ የምልህ ስሙን የምጠራው በጣም ስለደገፈኝ ነው። Unfairly ነው የደገፈኝ። I don't know፣ unfairly ነው የደገፈኝ ስል እንዴት ብዬ እንደማስረዳ አላውቅም። አሁን 11ኛ class በትክክል እንግሊዝኛ በማትችልበት ጊዜ ያን መጽሐፍ እጅ ላይ ማግኘት ማለት ምን፣ ጓደኞቼ ዝም ብሎ class እንትን ሲሉ ነው ያን መጽሐፍ እያነበብኩት ነበር። እና ከዛ መጽሐፍ የወሰድኩት ምንድን ነው፣ መግቢያውን ሳነበው 500 25,000 ሰዎች ነው interview ያደረገው። By the way ከ25,000 ሰዎች 24,400ዎቹ ስኬታማ አይደሉም፣ ተራ ሰዎች ናቸው። 500ዎቹ ትላልቅ giant ሰዎች ናቸው። እነዛ ሰዎችን እየዞረ በአንድሪው ካርኔጊ፣ አንድሪው ካርኔጊ የሚባል ሰው የነበር፣ የወቅቱ ቁጥር አንድ ባለሀብት ሰው ነው። ሰው እውቀቱን ይዞ መሞት ኃጢአት ነው ነው የሚያስበው። ለዛ ነው 25 ዓመት ፈንድ ያደረገው ጸሐፊው ናፖሊዮን ሂልን ማለት ነው። እና ከዛ ውስጥ ወደ 11 ነገሮችን አመጣለት እና Pick አደረኩኝ። ያኔ ትምህርት ብቻ መስሎኝ ነበር የሚሄደው። ያኔ በቃ class እማራለሁ ምናምን። ባይሆንስ አልኩኝ። እነዚህ ሰዎች አሜሪካን ገንብተዋታል። ለምሳሌ ሄንሪ ፎርድ ተከሰሰ። መሀይሙ ባለሀብት ብለው ከሰሱትና ፍርድ ቤት ሰውየውን አቆመ። ማለት ጋዜጣ ላይ ጻፉና ሰውየውን አቆመ። እንዴት መሀይም አልክኝ? አልተማርክም። እሺ ያለውና በ17ኛው century እንግሊዝ ባደረገችው ጦርነት ላይ ስንት ወታደር ሄዶ ስንት ተመለሰ አለ። ምን አለ? ስንት እንደሆነ ባላቅም ግን የተመለሰው ከሄደው እንደሚያንስ አውቃለሁ አለ። ገብቶሃል? የሄደው ያው ሞቶ ሞቶ ከዛ ይሄን አለ። አንቺ የምትይውን ነገር ያኔ electric button አለው ቢሮ፣ ጭር ሲያደርግ ሰው ይመጣል፣ ቢጠይቀው ይመልሷል። ያኔ ጎግል ምናምናምን ሳይኖር ማለት ነው። ስለዚህ እዛ መጽሐፍ ላይ የሚያወራው specific knowledge። አሁን ይሄ ልጅ የሚገርም ካሜራማን ከሆነ፣ ትክ የሌለው ካሜራማን ከሆነ ውድ ብር ይከፈለዋል። Editor በቃ ተጨንቆ አሁን ቅድም አሁን የእኛም ፖድካስት ገባና እስኪ በጣም የሚገርም value ነው የምንሰጠው። አሁን ቅድም የጠራናቸው ሰዎች በእኛ ፖድካስት ላይ ፎቷቸው እየወጣ የዴቪድ ጎጊንስ መጽሐፍ ምናምን ይወጣል፣ ይታያል። ከዛ የሆነ ልጅ ይወስድና ያነባል። እንዲቀየሩ ስለምንፈልግ ይሄን ደግሞ አልጎሪዝሙ ራሱ ያውቃል። ለሰዎች እየሰጠን ነው። አየህ፣ አቀናጅተን እየሰጠን ነው፣ እያቀለልንላቸው ስማቸው check ተደርጎ የተደወለው editor ኡ ካላወቀ እንኳ ደውሎልኝ እንደዚህ እንደዚህ ያልከኝ ሰውዬ ስሙ ማን ነው? ቪዲዮን አጣሁት ነው ይላሉ። ሰው እንደዛ የሚገርም editor በሆንክ ልክ ትክ የሌለው ሰው እየሆንክ ትመጣለህ ማለት ከዛ በጣም ይከፈላል። ይሄ ለ general language አይከፈልም፣ ለ general knowledge አይከፈልም ማለት so አልኩኝና ግማሽ ራሴን ወደ ማስተማር መጣ። ትምህርት ቤት እማራለሁ፣ class አልቀጣም፣ እሄዳለሁ። ለብቻዬ ግን ችግሬ ምንድን ነው? ራስን አታውቅም፣ ማን ይዘዋል፣ ገንዘብ እንዴት እንደሚሰራ አታውቅም። ራሴን ማስተማር ጀመርኩኝ። ጂም ሮን የሚባል አለ፣ ሌላው ያስተማረኝ ትልቁ ሰው ነው። ምን ብሏል? መደበኛ ትምህርት ደሞዝ ይሰጥሃል ወይም ዝም ብሎ ያኖርሃል። ራስን የምታስተምረው ትምህርት ሀብት ይገነባልሃል ብሏል። ምን ብሏል? በሌላ ቦታ ላይ መደበኛ ሰዎች ትልቅ ቴሌቪዥን አላቸው፣ ስኬታማ ሰዎች library አላቸው ብሏል። ስለ መጽሐፍ ስናወራ በነገራችን ላይ አንዳንዴ በጣም ያስገርመኛል። መጽሐፎችን ስትጽፍ በጣም ተጠንቅቀህ፣ አሁን ይሄ ፖድካስት አሁን እያወራ ነው አይደል? መጽሐፍ ስትጽፍ ግን ለብቻ ቁጭ ብለህ ምናምን ስለምትጽፍ idea ው flow ያደርጋል። አንዳንዴ የኤካርት ቶሌ መጽሐፍ እሱ ራሱ እንደዚህ የገባው አይመስለኝም እላለሁ። ለምን መጽሐፉን ሲጽፍ እንደነበረበት state ሁላ አይሆንማ። ማለት በጥንቃቄ የተጻፉ መጽሐፎች አሉ። አየህ፣ ቁጭ ብለህ እነሱ ውስጥ ግባና አንብብ። ሁሉም መጽሐፍ አታንብብ። በነገራችን ላይ ጥቂት መጽሐፍ ነው የሚያስፈልግ። ደጋግመህ ማንበብ ነው ያለብህ። እንዴት ልቀይርኩ ታውቃለህ? አነባለሁ አልኖርም፣ አነባለሁ አልኖርም፣ አነባለሁ አልኖርም፣ አነባለሁ አልኖርም። So The Power of Now ይሄ ካልገባኝ ወደ ቀጣይ መጽሐፍ አልሄድም። ቅጥቅጥ አደረኩኝ። በቃ ቅጥቅጥ ገባኝ ማለት ነው። ተረዳኝ፣ ገባኝ። ፈጣሪ ዋናው ነገር እንደሆነ ገባኝ። ሌሎችንም መጽሐፍ እንደዛ ነው። በቃ ቁልጭ አድርጌ የማነባቸው። አሁን መጽሐፍ ሳነብ bro note እየያዝኩ ቁጭ አድርጌ እያስቀመጥኩ ወደ ራሴ ከዛ መጠዋለሁ። ተረዳኝ። ከፈለግኩኝ PowerPoint አዘጋጅና እኔ የማውቀው ሰውየው ማያውቀው እንደዚህ ነገር እኮ አለ። እኔ ለራሴ ያለኝ ቦታ በነገራችን ላይ ከፍ ያለ ነው። አንተ የፈለገ ጸሐፊውን የፈለገ ሰባኪውን አሜን ብዬ ሁሉን አልወስድም። ሁሉን መወስዶ ከፈጣሪ ብቻ ነው። ስለዚህ ምንድን የማደርገው note አለ ምናምን note አወጣለሁ። ከዛ ውስጥ የሚለኝ ነው ያለው በራሴ መንገድ switch አደርገዋለሁ። ከዛ ሲደብረኝስ ይሄድና note ኡ ነው ያለው። አሁን የድሮ laptop hard disk ላይ note from Psycho-Cybernetics፣ note from Think and Grow Rich፣ note from Outwitting the Devil፣ note from በቃ ብኩስ ካንት ሀርት ሚ፣ note from ያኔ ከ note ኡ ደግሞ የሚሰማኝን ስሜት እጽፋለሁ። ስለዚህ ወደኋላ ተመልስቼ note ኡን ነው የማየው። አንድ ጊዜ በጣም ከፋኝና በቃ ደበረኝ፣ ተመታው። ቤቴ ቁጭ ብዬ walk እያደረኩ ከዛ ካፌ ውስጥ ገባሁና ላፕቶፔን አውጥቼ ውስጤ ምን አለኝ? Psycho-Cybernetics የሚለውን መጽሐፍ note አንብበው አለኝ። Note ኡ ሳነበው ወይኔ እንዴት ደስ እንዳለኝ ማለት ነው። ተረዳኝ። ማውራት ነገር ወደዛ ወሰደኝ ማለት ነው። ስለዚህ መጽሐፉ ሳይሆን መጽሐፉን የምታነብበት መንገዱ life ን change የሚያደርገውና እዛ ላይ በጣም ማተኮር መቻል አለብን።
ብዙ ጊዜ ስታወራ ሰማለሁ። ገንዘብ ደስታን አይሰጥም፣ ጊዜያዊ ደስታ ነው የሚሰጠው ከሚሉት ወገን እንደሆን ካውቃለሁ።
አንተ ደግሞ ደስታ ይሰጣል የምትለው?
ደስታ ይሰጣል አላልኩም። ጊዜያዊ ደስታ ነው እንጂ ገንዘብ ደስታ አይሰጥም። ጊዜያዊ መሄድ የሚመጣ ደስታ ነው የሚሰጠው። እና እስቲ ስለ ገንዘብ፣ አንዳንድ ሰዎች ገንዘባቸውን ሌላ ገንዘብ የሚያመጣ ነገር ላይ ሳይሆን ሌላ ያወጡታል፣ ድሃ እየሆኑ እየደኸዩ ነው የሚሉት። አንተ ገንዘብን እንዴት ነው የምትጠቀምበት? ሰዎችስ ገንዘብ የሌላቸው ሰዎች ለምንድን ነው ደስተኛ የማይሆኑት?
ወይም አንዳንድ አያምርባችሁም ምናምን ይላሉ። ገንዘብ ሳትይዝ ወይም ደግሞ በባስ እየሄድኩኝ ከማለቅስ
በፌራሪ
እየሄድኩኝ ላልቅስ ይላሉ። እና አይመስልም፣ ስታወራው ይዘህ ካላየኸው አይመስልም። እና ትንሽ ስለሱ ነገር እስቲ ንገረን።
ብዙ ሰዎች አምላካቸው ገንዘባቸው ነው፣ አያውቁትም። ግን አምላካቸው ገንዘባቸው ነው። ጠዋት ይነሳሉ፣ የሚያስቡት ስለ ገንዘብ ነው። ስራ የሚሄዱት ለገንዘብ ብለው ነው። አለቃቸው ሲጮህባቸው የማይቆሙት ገንዘብ ስለሚሰጣቸው ነው። የሚያገቡት ገንዘብ ያለው ሰው ነው። ገንዘብ ጣዖታቸው ነው። መጽሐፍ ቅዱስ ላይ እንዲህ ምን ተብሎ ተጽፏል? ለገንዘብና ለእግዚአብሔር ለሁለት ጌቶች መገዛት አይቻልም። ገንዘብ በጣም ካላወቅሽበት ምን ይባላል? ምርጥ ባሪያ ወይም መጥፎ ንጉስ ነው ይባላል። ላወቀበት ሰው ታዛዥ፣ ካሜራው የሚገዛለት፣ ምግቡ የሚገዛለት ምናምን ነው። ላላወቀበት ሰው ደግሞ ይጫወትበታል። ስለዚህ ከገንዘብ ጋር ያለህን ግንኙነት conscious ማድረግ አለብን መጀመሪያ ማለት ነው። ገንዘብ ምን ይገዛል፣ ምን አይገዛም። ብዙ ሰዎች ገንዘብ ሁሉን ነገር የሚገዛ ይመስላቸዋል። ጤናንም አይገዛም። አልጋ ይገዛል እንጂ እንቅልፍ አይገዛም። ገብቶሃል? የሆነች ሴት ላይመጣልህ ይችላል እንጂ ጥሩ እናት አይገዛልህም። ቤት ሊገዛልህ፣ ብሎኬት ላይመጣ ይችላል፣ ግን home feeling ግን አያመጣም። በጣም ጥቂት ነገር ነው እንዲሁም ገንዘብ የሚገዛው ነገር። Even ገንዘብ አውጥተን የምንገዛቸውን ነገሮች ሰዎች በአምላክ መንፈስ የፈጠሯቸው ካሜራዎች፣ አውሮፕላኖች፣ ልብሶች፣ ምግቦች ናቸው። በአምላክ መንፈስ ገንዘብ እኮ አትበላውም አይደል? እንደው በረሃ ላይ እኔ እናንተ ብንገናኝ አንዳንድ ቢሊዮን ብር ቢኖረን እቺ ውሃ ትሻለች። እቺ ውሃ አጠጥታ ታቆያለች። ብሩ ግን አያቆይም። Actual ምንም value የለው። ገንዘብ ያለው value ምንድነው? Artificial value ነው። ምን አይነት value? እኛ የሰው ልጆች ይሄ ወረቀት በጣም ተፈላጊ ነው ብለን አምነናል። መንግስታችን አምኗል። What if እኛ እዚህ ቤት ውስጥ ተነጋግረን guys ማንያዘዋል ማነቃቃት ይችላል፣ ጅላሉ stencil ይችላል፣ ቪዲዮ የሚቀርጽ ሰው አለ፣ እሷ እንትን ትላለች ምናምን ብለን የራሳችን ወረቀት ገንዘብ ብናደርግና ብንግባባስ፣ እንደዚህ ካነቃቃኝ ብለን የራሳችንን ብር መፍጠር እንችላለን አንችልም? የሆኑ ሰዎች እንዲፈጠሩ የሆነ ሀገር ላይ ተነጋገሩና የራሳቸውን ብር ፈጥረው ሳይጨናነቁ መኖር ጀመሩ። በቃ peace ማለት ነው። ሲኖሩ መንግስታቸው ቶሎ መጣ እናስቆማቸው። በጣም ነው የምንጨነቀው። ሰው ምን ለማውራት ፈልጌ ነው እኔ ከዛ ምን ብዬ ማጥናት ጀመርኩኝ። የምር ግን ገንዘብ የሚሰጠኝ ነገር ምንድን ነው? What ገንዘብ ምን ይሰጠኛል? ለምሳሌ እኔ እዚህ ሆኜ ሰው ስራ እየሰራልኝ ነው። ሰዎች እዚህ edit እያደረጉ ነው። Whatever ስራ ገንዘብ ከፍዬ በሰው ላሰራ ይችላለሁ። የምር ግን ሰላሜን ይሰጠኛል አይሰጠኝም? ብር አይደለም፣ ፈጣሪ ነው ለሰው ልጅ ሰላም ጤና የሚሰጠው ማለት ነው። እኔ አብዛኛው ሰዓት ደስ ያለኝ ያለ ገንዘብ ነው። ለብቻ ሆኜ ከፈጣሪ ጋር ያሳለፍኩት moment ነው እና ያን value appreciate አደርገዋለሁ። ደስታዬን ማምጣት እችላለሁ። ለምሳሌ social media ዬን ባጣ፣ ብሬን ባጣ ደስታ ማግኘት እችላለሁ። የምር ማግኘት እችላለሁ ከፈጣሪ ጋር ሆኜ ማለት። ስለዚህ ብር እዚህ ምድር ላይ ህልምህን ለመኖር tool ይሆናል። ከስሜት ጋር አታገናኘው። ከስሜት ጋር ካገናኘኸው ገንዘቡን የሚቆጣጠረው ኃይል አንተ ባሪያ ነህ። እሱ ካልመጣ አልስቅም፣ እሱ ካልመጣ ደስ አይለኝም፣ እሱ ካልመጣ ህይወቴ ባዶ ነው። እሱ መቼም አይመጣም፣ ደግሞም አይበቃህም። ነው ታውቃለህ፣ ገንዘብ የመግዛት አቅሙ ምን ያህል እንደወረደ ታውቃለህ። ገብቶሃል? You know what ምንድን ነው ማድረግ መቻል ያለብህ? ባሪያ ነው ያንተ ገንዘብ። እንዴት ነው ባሪያ የምታደርገው? Bro, value create አርግ። እኔ አውርቼ ብዙ ብር ይከፈለኛል። ቪዲዮ create አድርጌ ብዙ ብር ይከፈለኛል። ፎሰሴ ይኸውልህ፣ ፎሰሴ አርባ ምንጭ ላይ በድህነት የበላ ነው ምግብ ነው። እኔ ግን ሀብታሞች የሚበሉት ምግብ አደረኩት። አእምሮዬን ተጠቅሜ። ይስቃሉ የአርባ ምንጭ ሰዎች ማለት ነው። ፎሰሴ እውነት እንደዚህ እንደዚህ ብሎ እንደው ጉድ ሊየው ይሉና መጥተው ውድ ብር ከፍለው በልተው ይሄዳሉ። That's it. እኔ ነኝ አሁን ማን ጋር ነው ስልጣኑ ያለው? እኔ ጋር ነው ብሩ ጋር ነው ያለው? እኔ ጋር ነው ያለው። አየህ፣ ስለዚህ ምንድነው ብሩን ያመጣልኝ እውቀቱ ነው። ስለዚህ ራሴን በጣም ጠቃሚ ሰው ባደርግ፣ እውቀት ያለው ሰው ባደርግ፣ ስለ marketing የሚያውቅ ሰው ቢያደርግ፣ የሰዎችን energy የሚቀይር ሰው ቢያደርግ፣ ምርጥ ሬስቶራንት። እኔ አሁን አላማዬ በቃ ሬስቶራንታችንን ቀስ እያደረግን brand ኡን መገንባት ነው የምንፈልገው። አዎ አሁን ብር የለንም፣ ግን idea ግን አለን፣ ሀሳብ ግን አለን። ቀስ ብለን እኔ ምርጥ ሬስቶራንት ማድረግ ነው የምፈልገው። ዩቲዩብን ዓለም ላይ ተመራጭ ማድረግ ነው የምፈልገው። አሁን በአሁን አይሆንም። ማላቃቸው ጉዳዮች አሉ። ሰዎች ሁሉ የማንያዘዋል እሸቱን ዩቲዩብ ሳላይ አልተኛም እንዲሉ ማድረግ ነው የምፈልገው። ምርጥ value create ለብር I don't care about ስንት ብር ያገኘው እሱ አያገባኝ። የሚያገባኝ ነገር ምንድነው? በጣም ጠቃሚ content create ማድረግ እፈልጋለሁ። ሰውን የሚቀይር ስልጠና፣ ሰውን የሚቀይር ምግብ ቤት፣ ሰውን ምርጥ የተባለ አገልግሎት ከሰጠው ገንዘቡ ተልከስክሶ ይመጣል።
ተረዳኝ ማውራክ ነገር። ብዙ ሰዎች ግን ገንዘቡ ጋር ያተኩራሉ። አይደለም፣ ምንጩ ጋር ተኩር። ምንድን ነው ብዙ ብር የሚያስገኝ? ለምሳሌ ኢትዮጵያ ውስጥ ምርጥ ግንበኛ ብትሆን ብዙ ብር ታገኛለህ። ገባህ ማውራክ ነገር? Value create አድርግ። ማንም ሰው ደግሞ ያንን መሆን ይችላል። እኔ አንድ ስልክ ነበር የነበረኝ። በአንዷ ስልክ ግን እማወራው እውቀት፣ በአንዷ ደቂቃ እማወራው የጥበብ ማዕት እንደዚህ ነው። ይደነግጣሉ ሰዎች። አስደነበርኳቸው። ተረዳኝ። ትንሽ የስልክ ነው ያለኝ፣ ግን ከዛ eventually ቀስ እያደረኩኝ ጥራት ያለው content እንዴት create እንደሚደረግ አወቅኩኝ ማለት ነው። ስለዚህ ብሩ እኔ በረሃ ላይ ብጥለኝ፣ ምንም ቻይነኛ የሚያወሩ ሰዎች ያሉበት፣ እኔም ማላውቀው culture ያለበት ቦታ ብትጥለኝ I'll figure out how to make money and still I become millionaire። ለምን ካልከኝ ሰዎቹ ምን እንደሚፈልጉ አውቃለሁ፣ ያንን deliver አደርጋለሁ። ይሄ እውቀቴ ነው የምነግርህ ማለት ነው። ሩዋንዳ ሄጄ ቢዝነስ ልጀምር እንዲህ አልኩኝ። አሁን ባለፈው ሩዋንዳ ምናምን ሲባል ሩዋንዳ ሄጄ ቢዝነስ እችላለሁ፣ ምን ይከብደኛል? አሁን ሩዋንዳ ሄጄ፣ እኔ አሁን ዱባይ ሄጄ ቢዝነስ ጀምር ብትለኝ bro, like አሜሪካ ሄደህ ጀምር ብትለኝ እግዚአብሔር አለ የለም፣ idea አለ የለም። ለእኔ እኮ ሩዋንዳ ሄደህ ቢዝነስ ከመጀመር የአርባ ምንጭ ልጅ ሆኜ ቅሊንጦ የኖርኩኝ ቦሌ መሀል እኮ ቢዝነስ መጀመር እኮ ከባድ ነው። ቢሮክራሲ ባለበት፣ ምንም ደጋፊ በሌለበት፣ ምንም እውቀት በሌለበት አንድ ዓመት ከምናምን ቢዝነሳችን ሄደ። ቆንጆ አድርጎ ነው የሄደው። ተረዳኸኝ? ሩዋንዳውያን የሚፈልጉትን ነገር አውቀህ ካቀረብክላቸው ይሰጡሃል። ገባ? በእንግሊዝኛ content ባወራ ይከታተላሉ ለራሳቸው ብለው ማለት ነው። Game ኡን አውቃለሁ። ለፈረንጆቹ ሲሆን or ለጥቁር አሜሪካን ሲሆን ምን አይነት content create ማድረግ፣ thumbnail ኡን ምን ማድረግ አለብኝ፣ description እንግሊዝኛ ምን መሆን አለበት፣ storytelling ምን መሆን አለበት። ተለማምጄ ከመጣው follow ያድርጉኛል። ስለዚህ ያ ስለገባኝ ገንዘብ ላይ based አድርጌ ስራ አልሰራም። ገንዘብ የኔ ንጉስ አይደለም bro፣ ገንዘብ የኔ ባሪያዬ ነው። ገንዘብ የኔ ባሪያዬ ነው። ለገንዘብ ብዬ ቪዲዮም create አላረግም፣ ማስታወቂያም አልሰራም። ለምን ካልከኝ ወንድሜ እኔ ለምሳሌ እስቲ አሁን ኪሴ ውስጥ ስንት ብር አለ? Okay, I got ብዙ ብር ለእኔ አሁን እንደ celebrity ሰው ብዙ ሺህ ብር ያስፈ ይሄ ብር ለእኔ አሁን በጣም ብዙ ብር ነው። ከነጋ ምንም አላወጣም። ይኸው ጠዋት መጣሁ፣ የሆነ ሰው ምሳ ጋበዘኝ። ይኸው እዚህ ነኝ ያለሁት። ቡና እዚህ ጠጥተናል። አንተ ነህ የምከፍለው። ስለዚህ ምንድን ነው ያደረኩት? በትንሽዬ ብር እንዴት ነው high quality life መኖር የሚቻለው? ትልቁ challenge ለእኔ ምንድን ነው? የሰው ልጅ ቂልና ሞኝ ስለሆነ ለፍቶ ያገኘውን ብር ይሄድና ዲዮር ይገዛል። ይሄድና ውድ ሽቶ ውድ ያደርግና ስንት እንደገዛው ታውቃለህ? ፋራን አባቴ ብርህን አውጥተሃል። እነሱ በፈጠሩት የ fake artificial ነገር አንተ ምን አድርጋል? ብርን አውጥተሃል። እኔ አላወጣም። Life is በጣም simple። አምላኬ በነፃ ያስደስተኛል እንጂ ውድ ልብስ ገዝቼ የሆነ show ላይ ቀርቤ bro ምንም ሰልባጅ ለብሳለሁ። Doesn't matter፣ ምንም ችግር የለውም። It's okay ከፈለግኩ። ከዛ ምን ያደረኩ እንደመጣ ታውቃለህ? ገንዘብ የኔ ንጉስ በነበረ ሰዓት ላይ አንዳንድ ባለሀብት ደንበኞች ጋር ሄጄ እንዲያርገው tip ምናምን ሲሰጡ ልቤ ድም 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 ይላል። እንዴት ነው ይህን መለማመድ መቻል ያለብኝ ብዬ ማሰብ ጀመርኩኝ። So 200 ብር ይዝና ቅሊንጦ የቀን ሰራተኞች ምግብ የሚበሉበት ቦታ ሄጄ ቁጭ እላለሁ እና በየአይነት 20 20 ብር ነው እና እዛ ጋ ማሳ ውስጥ የሚሰሩ የቀን ስራ የሚሰሩ ሰዎች ይመጡና አንድ ምግብ ለ200 ሊጡ ሲሉ ተከፍቷል ተከፍሏል እላቸዋለሁ። ሰለጠንኩኝ። የሆኑ ጥበቃ ጠላ ገዝተው 15 ብር 10 ብር ተከፍሏል father። በ200 ብሩ ስንት ሰው አዘጋለሁ እዛ ጋ ያለውን ቦታ ማለት ነው። So I started learn ማድረግ ጀመርኩኝ ማለት ነው። መዳፈር ጀመርኩኝ። ቢሮ በውድ ብር መከራየት፣ ሬስቶራንት በውድ ብር መከራየት፣ መዳፈር ጀመርኩኝ። ሰራተኛ በውድ ደሞዝ መቅጠር። ምን አደረኩኝ? ብሩ ምን እንደሚፈልግ አወቅኩኝ ማለት ነው። እኔ አላማዬን ስለመኖር ነው እንጂ ነጋዴ ብሆን ብር የቱ ጋር ነው የሚገኘው ብዬ ለምሳሌ መርካቶ ገብቼ ሰዎች ጋር ተግባብቼ ምርጥ ሰው ሆኜ የእነሱን ገንዘብ የሚያስገኝ skill ለራሴ ተምሬ ጉምሩክ ሄጄ ሰዎች ጋር ተግባብቼ ቻይና ሄጄ ሰዎች ጋር ተግባብቼ ኢትዮጵያ ውስጥ ቢሊየነር ሚሊየነር መሆን አይከብድም። ግን እግዚአብሔር ይመስገን ህልሜን ነው የምኖረው። እኔ ቢሊየን ብር ከምትሰጠኝ ህልሜን ብታኖረኝ ያስደስተኛል። ለምን ካልከኝ እኔ ሌላ ፍላጎት የለኝም። አሁን ፓሪስ ሄዶ እንደዚህ አልፈልግም አባቴ። እኔ በቃ ይሄ ምናምን አልፈልግም። ውድ ሰርግ ደግሶ የለኝም ፍላጎቱ። ውድ ልብስ ገዝቶ የለም። የኔ ፍላጎት እግዚአብሔር የሚለኝን ዓላማ መኖር ነው የምፈልገው። ለምን ካልከኝ ያ በጣም ያስደስታል። Beautiful ነገር ነው። በብር የሚገኝ ነገር አይደለም። ብሬን ለማግኘት አሜሪካ ሄጄ አልኖርም።
እኔ በነፃ ሰላሜን አግኝቻለሁ፣ ግን ብር make ማድረግ የምፈልገው ሰው እየረዳው፣ ሰው እየጠቀምኩኝ፣ ቢዝነሶቼ ለሌሎች ኢትዮጵያዊ ነጋዴዎች ምን ያስተምራሉ? ዩቲዩቤ ለሌላ ኢትዮጵያዊ ምን ያስተምራል? የእኔ ታሪክ ምን ያስተምራል? ዝም ብሎ ብር ብቻ ነው? ገባ? ምንድን ነው ጅላሉ እኔ ጋ መጥቶ ምን ተምሮ ይሄዳል? አንተን መቅረጽ እፈልጋለሁ። ለምሳሌ አንተ እኔ ጋ በጣም ከምኮራብህ ተማሪዎች መካከል አንዱ ነህ። መተህ እኔ ማስተምሩን ተምረህ ቲክቶክ ላይ በጣም እንትን አድርገህ ስልክ ገዝተህ አሁን እንደዚህ ፖድካስት ጀምረህ ሳይ የኔ ተጽዕኖ ነው፣ ደስ ይለኛል። በጎ ነገር ነዋ። በቃ በዚህ ነው ሀገር የሚለወጠው። ይህ ነው ገባ ማወራክ ነገር የሰዎች ልብ ውስጥ የሆነ ነገር እንደማስቀመጥ ደስ የሚል ነገር የለም። ስለዚህ ለብር እኛ ነን ስልጣን የሰጠነው። እንደው የኢትዮጵያ ባለስልጣኖች ቢሰሙኝ፣ እግዚአብሔር የመደመጥና የሆነ ግርማ ሞገስ ቢሰጠኝ የሆኑ የሆኑ ሴሚናሮችን ባዘጋጅ ደስ ይለኛል። እኔ አሁን ገጠር ሄጄ ከተማ መገነባው ከውጭ ከቻይና በምናመጣው ጉዳዮች አይደለም። እዛው ሀገር ባሉ ነገሮች፣ እዛው ባለው ድንጋይ፣ እዛው ባለው ነገር የገጠር ልጆችን አእምሮ እየተጠቀምኩኝ እዛው ባለው set I want build ፈረንጆች መጥተው የሚጎበኙትን city። ተረዳኝ። በቃ መፍጠር እንችላለን የሚለውን ነገር ለሆኑ ባለስልጣኖች ማሳየት ነው ፈልገው ነኝ። ከየትም ከየትም ከዛስ እዛው ገጠር ላሉ ሰዎች እንዴት ኒውዮርክ ውስጥ መሸጥ እንደሚችሉ የ marketing class ኦች እዛው ገጠር ውስጥ አስተምራቸዋለሁ። ቴሌ ኔትወርክ ካስገባ እንዴት ነው አንድን ጎመን፣ አንድን ማንጎ፣ አንድን apple ከአርባ ምንጭ ወደ ኒውዮርክ፣ ወደ ኳታር የምትሸጠው? አያስብም ማለት አረጋሽ ፍሪጅ የሚባል በፍሪጅ መኪና ብር አሉት። አዎ እንዲህ ማድረግ ይቻላል። Website እንደዚህ ይጠቀሙ፣ hashtag የሚባል እንደዚህ ነገር አለ፣ marketing የሚባል ነገር አለ ብለህ ማሰልጠን ትችላለህ። ሰውየውን ይለወጥ እስቲ ተረዳኝ። ፈጣሪ ደግሞ አንተን ይለውጣል። እንዲህ ማድረግ ነው የምፈልገው። ወደ አዲስ አበባ እየመጣ እዚህ ጭንቅ ውስጥ የሚታገለው ወጣት፣ ወደ አሜሪካ ሄዶ እቀይራለሁ፣ አረብ ሀገር ሄዶ እቀይራለሁ የሚለው ወጣት እሱ ጋር ኃይል እንዳለ ሲገባው ወንድሜ ተአምር መፍጠር ይጀምራል ማለት ነው። ያን ማድረግ ነው የኔ ትግል ማለት፣ ያን ማድረግ እንደምንችል ነው። ምክንያቱም ትንሽ ሞክሬ አየሁት። እውነት እዚህ ከተማ ውስጥ ስኬታማ ሬስቶራንት መክፈት ይቻላል። አታገለኝ ቻልኩኝ። ለሆነ ልጅ መምከር ይችላለሁ። እንዴት ስኬታማ ሆንክ ቢለኝ እንዲህ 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 ብዬ ማስተማር እችላለሁ። ተረዳኝ። ስኬታማ ዩቲዩብ መፍጠር ይቻላል። አዎ አለኝ። I can teach ለሆነ ሰው። ተረዳኝ። የኔ ቅድም ያልኩን ጸሎት እንዳትረሳ። እግዚአብሔርን ያልኩት ምንድን ነው? ስጠኝና ልስጣቸው ነው ያልኩት። ሲሰጠኝ ደግሞ consciously ያውቀዋለሁ ለአንተ ለመንገር ማለት ነው። እና ስለዚህ እኔ ብርን እቆጣጠራለሁ እንጂ ብር እኔን አይቆጣጠረኝም። እኔ ነኝ ብርን ያመጣሁት እንጂ ብር እኔን አላመጣኝም። እኔ ነኝ ያመጣሁት እሱን። እኔ ነኝ ወደ እኔ account ተልከስክሶ እንዲመጣ ያደረኩት። ተረዳኸኝ? ስለዚህ ድሮ ውስጤን በጣም ነበር control የሚያደርገው። ድሮ ለምሳሌ ቅድም account ኤ ላይ ያልጠበቅኩት የሆነ ብር ገባ። You know what? ብዙ ብር ገባልኝ ሁለት account ኤ ላይ ማለት ነው። ድሮ ቢሆን አሁን ግን አልልም። ምን ያስገርማል? እዚህ ጋር ፈጣሪ መጥቶ የለ በዛ ተደስቻለሁ፣ በዛ ተገርሜያለሁ። Yes፣ የሆኑ ስራዎችን ይከፍላል። አዎ ደሞዝ ይከፍላል ምናምን ነገር ግን ብሩ emotion ኤን ከተቆጣጠረ ጅላሉ ባሪያ እሆናለሁ። ነገ ከዳሃለሁ። ነገ እዚህ በማይረባ ዘይት ሰርቼ ደንበኞቼን እንትን ብዬ ብር ሰበስብና አምላኬ ጋር እጣላለሁ። ሰራተኞቼን በድያቸው ደሞዛቸውን ሳልሰጥ የሚጨነቅ ሰው ሆናለሁ። ልቡ የታመመ ሰው ሆናለሁ። እና ይሄ በወጣትነቴ ስለገባኝ I know ቢሊዮነር እንደምሆን እርግጠኛ ነኝ። ባልሆንም ምንም ችግር የለብኝም። ለእኔ ቢሊዮነር ማለት account ኤ ላይ ቢሊዮን ቁጥር አይደለም። ስንት ሰዎች ሚሊዮን ብር እንዲያገኙ አድርጌያለሁ። ገባ? ስንት ሰዎች ስኬታማ እንዲሆኑ አድርጌያለሁ። ስንት ሰራተኛ ቀጥሬያለሁ። ያን ነው የማስበው። ግን እኔ ከተሳካልኝ congratulations፣ አብዛኞቻችሁ እንደሚሳካላችሁ እርግጠኛ ነኝ። 'Cause የገባኝን ነገር በመጽሐፍ በፖድካስት እበትነዋለሁ እበትነዋለሁ። ምንም ነገር አልፈልግም። እኔ እያንዳንዱ የድሃ ልጅ አውቆ እንዲቀይር ነው የሚፈልገው። ጥበበኛ የሆነው ያልሆነው ይሳደብ፣ doesn't matter። ያን ነው የማስበው።
በጣም ደስ ይላል ማኔ፣ በጣም ነው የምናመሰግነው። በጣም አሪፍ ቆይታ ነበርን። በመጨረሻም እንግዲህ ማለት የምትፈልገው ካለ በልና።
በመጨረሻ ማለት የምፈልገው ነገር ሰዎች የህይወታቸው መኪና ሹፌሮች ናቸው። ኃይል አላቸው፣ አቅም አላቸው። የሚጎላቸው ነገር awareness ነው፣ ግንዛቤና እውቀት ጥበብ ነው። ፈጣሪ ማን ነው ብሎ በጣም መጠየቅ ያስፈልጋል። እኔ ማን ነኝ ብሎ በጣም መጠየቅ ያስፈልጋል። ከፈጣሪ ጋር ያለንን ቁርኝነት ማወቅ ያስፈልጋል። ዓላማ መያዝ ያስፈልጋል። ራስን ማስተማር በጣም ያስፈልጋል። ይሄ የህይወት መሰረት ነው። ስለዚህ እዚህ ነገር ላይ ያተኩሩ ነው የምለው። አንተም እዚህ ቦታ ስለጋበዝከኝ በጣም ከልብ አድርጌ ነው የማመሰግነው። የምወድልህ ነገር ዝና ሲመጣ፣ ገቢ ሲመጣ አልተቀየርክም።
እኛ ስፖንሰር አድርገን ሄደ ተቀይሬያለሁ ብለህ በዛ አልጠፋህም። አንተና አንዲት ልጅ ናቸው በጣም ያስገረመኝ። በነፃ ስፖንሰር አድርገን ከወሰድናቸው በኋላ እኔ በ retreat ኡ ተቀይሬያለሁ እስቲ ሌላ ሰው ላኩ ብለው የላኩት እና አንተና አንዲት ሙስሊም ልጅ ነች። ሁለታችሁ ሙስሊሞች ናችሁ እና በጣም ነው ደስ ያለኝና ሴሚናርም ሁል ጊዜ ትመጣለህ። የሆነ አውቅ ያለው በቅቶኛል፣ ለምንድን ነው ማንያዘዋል ጋር ብለህ መቅረት ትችላለህ። You're famous፣ ብዙ ነገር አለ። ግን እየመጣ መማር ትምህርታችን ትክክል እንደሆነና value እንዳለው ነው የሚያሳየውና እኔ በጣም ከማምናቸው ሰዎች መካከል ጅላሉ he's the one። በጣም ነው የማምነው። Lifestyle ኡን አውቀዋለሁ። በጣም humble ነው። በጣም ጠንክሮ ነው የሚሰራው። ብዙ ወጣቶች ከሱ መማር ይችላሉ ብዬ አስባለሁ። ሁሌ ከጎንህ ነኝ። Anytime ስትፈልገኝ ሌላም ጊዜ መተን እንደዚህ እንወያያለን። እግዚአብሔር ይስጥልኝ።
አይ በጣም እናመሰግናለን። እንግዲህ ማን ያዟል ግቢንና ቤኪ በረከት ደቫይን በጣም እናመሰግናለን። እንግዲህ መች
Thank you so much። እንግዲህ ጅላሉን subscribe አድርጉ። ሁላችሁም subscribe, subscribe, subscribe አድርጉ። Like፣ comment፣ share አድርጉትና እንደዚህ አይነት positive የሆኑ እንግዶች እንዲመጡ በጣም የሆኑ ሰዎች አይተው አሃ ብለው ለቻናሉ ትኩረት ሰጥተው እዚህ ቦታ እየመጡ ልምዳቸውን እንዲያጋሩ የኔም ተከታዮች እባካችሁ subscribe አድርጉት። አዲስ ሰዎችም ካላችሁ እንደዚህ አይነት ነገር መበረታት አለበት። Thank you so much። እግዚአብሔር ይስጥልኝ።